ወረደ እምሰማያት ተሰብአ ወተሠገወ እመንፈስ ቅዱስ ወእመ ማርያም ቅድስት ድንግል ኮነ ብእሴ ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጠናዊ ወሞተ ወተቀብረ ወተንሥአ። ብሩክ።
ወይ።
ደስ አለህ?
Yes፣ ሊቀ ካህኔ ኢየሱስ።
የኔ ሊቀ ካህን ግን ወሂድ ነው።
ወሂድ ከሆነ አዎ፣ approve አረክልኝ ሙስሊም ሆነ። Thank you፣ በጣም አመሰግናለሁ። በጣም አመሰግናለሁ። በቃ እንደ ሙስሊም አወራሃለሁ ማለት ነው።
ለምን ታወራኛለህ? እኔ ችግር የለውም፣ እንደፈለግከው አውራኝ። እኔ ችግር የለውም።
የሆነ ቦታ ላይ ገብተህ ዥዋዥዌ እንድትጫወት አልፈቅድልህም።
አይ፣ እኔ ዥዋዥዌ አልተጫወትኩም። ኡስታዝ ወሂድ ግን የኔ ሊቀ ካህን ነው።
ሊቀ ካህን ከሆነ ያ ሙስሊም ነው ማለት።
ምን አገናኘው?
ወሂድ አልከኛ። ወሂድ ሙስሊም እኮ ነው። እስ ከሃዲ።
እና አይ፣ እንደዛ የሚባል ነገር የለም። እንደዛ ከሆነ ኢየሱስ ክርስቶስ እኮ ክርስቲያን አይደለም።
ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን እርሱ ከእግዚአብሔር መንፈስ አይደለም ብሎ መጽሐፍ ቅዱስ ዘግቶታል።
ክርስቲያን ነው።
በስጋ እንደመጣ ይኸውልህ፣ ክርስቲያን አይደለም እሱ።
ክርስቲያን ነው ወይ? አይ እኮ ጥያቄ ነው፣ አጭር ጥያቄ ነው። አንተ ጋር ብዙም አልሄድም። ኢየሱስ ክርስቶስ ክርስቲያን ነው ወይ?
እሱ አምላክ ነው፣ እምነታችን ነው እሱ።
ሰው ለምን እንደዛ ትለኛለህ? እኔ እኮ ነው።
Yes፣ ይኸውልህ፣ ኢየሱስ ክርስቶስ የእኛ እምነት ነው፣ መሰረታችን ነው።
እኮ እኔም እኮ ነገርኩህ እኮ፣ ለምን እንደዛ አልከኝ? እኔ ኡስታዝ ወሂድ የኔ ሊቀ ካህን ነው ብዬ ስለ ለምን ሙስሊም አልከኝ ነው።
ባቢ፣ ባቢ፣ በጣም few minute ነው ያለኝ፣ ስራ ይበዛብኛል site ላይ ስላለው ማለት ነው።
ወይ።
ይኸውልህ፣ ክርስቶስ እምነታችን ነው። እሱ ሃይማኖት አልመሰረተም። እሱ ራሱ እምነታችን ነው እያልኩ ነው ያለሁት። እሱን መከተል ክርስቲያን አስብሎናል። አብርሃም የእግዚአብሔርን ቃል ነው ተከትሎ የወጣው። ከዘመዶቹ ከቤተሰቦቹ ቤት የእግዚአብሔርን ቃል ሰማ፣ ወጣ ይላል። ሙሴ የእስራኤልን ሕዝብ ይዞ ሲወጣ የእግዚአብሔርን ቃል ድምፅ ሰምቶ ነው ወጣ፣ ተከተለው ያንን ድምፅ። የትኛውን? የእግዚአብሔር ቃልን። አብርሃም ደግሞ ዘፍጥረት 18 ላይ ካየው ያ እግዚአብሔርን አናግሮታል።
ምን አገናኘው እኮ፣ ምን አገናኘው? እግዚአብሔር ስለሚል ነው።
ይኸውልህ፣ የእግዚአብሔር ቃል ወደ አብርሃም እንዲህ ሲል መጣ ነው የሚለው።
እኮ ምን አገናኘው? እኮ ምን አገናኘው?
ቆይ፣ አድምጠኝ በደንብ ታገኘኛለህ። ያ የእግዚአብሔር ቃል ነው ስጋ የሆነው። ያ አብርሃም ሲያየው የነበረው፣ ያ አብርሃም ሲያናግረው የነበረው፣ ሙሴ ሲያናግረው የነበረው ያ ስጋ ሆነ። አባቶች እሱን ተከትለው ወጡ አምነው ማለት ነው። ያ ነው።
የትኛው ቃል ነው ስጋ የሆነው? የትኛው ቃል?
የእግዚአብሔር ቃል።
የትኛው ቃል?
የእግዚአብሔር ቃል ወደ አብርሃም እንዲህ ሲል መጣ የሚል አለ አይደል?
የትኛው ቃል? አይ፣ የትኛው ቃል?
የእግዚአብሔር ቃል አልኩህ።
እኮ የትኛው ቃል? ብዙ ቃሎች አሉ። እግዚአብሔር እኮ ከአፍ የሚወጣው ቃል ይላል። ብዙ ብዙ ከአፍ የወጣው ቃል ብዙ ነው እኮ ከእግዚአብሔር። የእግዚአብሔር ቃል እኮ ብዙ እኮ ነው።
Person ነው እያልኩ ያለሁት። እኔ ማለት የሚችል person፣ ያ የእግዚአብሔር ቃል ወደ አብርሃም እንዲህ ሲል መጣ ነው የሚለው። የእግዚአብሔር ቃል person
እኔ ማለት የሚችል።
Yes.
እኮ ታዲያ
የሚችል ማለት ነው እውቀት፣ ስሜት፣ ፈቃድ ያለው።
እሺ፣ ጊዜ አለህ የለህም?
ምንድን ነው ልታያይዘኝ ነው ከሰው?
አይደለም፣ አይደለም፣ አይደለም ብሩኬ፣ አይደለም።
Interrupt አታድርገኝ። ያንን ነው አባቶች ተስፋ አድርገው ከአባታቸው ከዘመዶቻቸው ከወገናቸው ቤት ወጡ፣ ሩቅ ተመልክተው። ከዛ ነቢያቱ ደግሞ ምን አደረጉ መሰለ? እቺ ተስፋ የተደረገችዋን ምድር ከነዓንን ከወረሱ በኋላ ምድር ላይ ቁጭ ብለው ትንቢትን ተናገሩ። ስለማ? ስለ መሲሁ ትንቢትን ተናገሩ። ያ ትንቢት የተናገሩት ተስፋ ያደረጉለት ገዢ እንደሚመጣ መሲሁ እንደሚመጣ የተናገሩለት ያ ስጋ ለበሰ። ዘካርያስ 12 ነው። ዘካርያስ 12 ላይ I think so ብታነባው አዳኝ ይወጣል ካንቺ፣ እነሆ ጻድቅ ፈራጅ ካንቺ ይወጣል ከዘላለም በፊት የነበረው እያለ ይናገራል። ትንቢት ተናግረዋል። ያ ትንቢት የተነገረለት ነው የእግዚአብሔር ቃል። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ስጋ ሆነ ይልሃል። ይሄ ነው ክርስትናው። ከዛ ምን ይልሃል መሰለ? እግዚአብሔርን ያየ አንድ ሰው እንኳን የለም ይላል 18 ላይ። በእቅፉ ያለው እርሱ አንድ አምላክ ተረከው ይልሃል። በግሪኩ አምላክ ነው የሚለው፣ አማርኛው ግን ልጅ ይላል።
አንድያ ልጁ ነው የሚለው። ለምንድን ነው ያልተጻፈ ነገር አታንብብ? ዝም እንድንል የምፈልግ ከሆነ ያልተጻፈ ነገር ማንበብ የለብህም ብሩክ ተው።
ይሄ ነው ህይወት። ይኸውልህ በቃ ተው እሺ። የእግዚአብሔር ልጅ በእቅፉ ያለ ነው የሚለው፣ አንድያ ልጁ፣ ሁለት አይደለም፣ አንድያ ልጁ እርሱ ተረከው ይልሃል። እሱ የእግዚአብሔርን ህይወት ተረከልን። እግዚአብሔር የሚፈልገውን ህይወት አሳየን። ያንን ህይወት እሱን አምነን በመቀበል ያንን ህይወት እንድንረማመደው ይፈልጋል ከኛ። That's ክርስትና ነው። ሌላ ነገር የለውም።
ስለ የትኛው ክርስትና ነው የምታወራው ግን?
ኢየሱስን ተከትለው ስላመኑ ክርስቲያኖች።
አይ ብዙ አይነት ክርስትና ስላለ ነው። ግልጽ አድርገው።
ብዙ Denomination ሊኖር ይችላል። በክርስቶስ የሚያምን ህይወት አለው ስለሚል፣ የእግዚአብሔር ልጅ በስጋ እንደመጣ የሚታመን እርሱ ህይወት አለው፣ ከእግዚአብሔር ነው ይላል። ተረዳህ? ይሄንን የሚያምን ህይወት አለው። አባቱን የሚያምን፣ ይኸውልህ፣ በእግዚአብሔር እመኑ በእኔም እመኑ፣ እኔም ሄጄ ስፍራን አዘጋጅላችኋለሁ፣ ልባችሁ አይታወክ ያለን ጌታ እሱ የታመነ ነው። እሱ እውነት፣ ህይወት፣ መንገድ ነው። ከእርሱ በቀር ወደ አብ ልንገባ ምንም ከቶ አይቻልም።
ማሸጋገሪያ ነው።
ከወልድ።
ማሸጋገሪያ ነው።
ህይወትም ነው።
እኮ ማሸጋገሪያ ነው።
አሁን ስለ ስራ ድርሻዎች አታውራኝ።
አይ አይደለም፣ ከሱ በቀር ወደ አብ የሚደርስ የለም አልክ አይደል? እኮ ማሸጋገሪያ ነው።
በለው አንተ ማሸጋገሪያም በለው ወኪልም በለው ምንም በለው።
አይደለም፣ እንደዛ እኮ ነው የሚለው እንዴ? እንደዛ እኮ ነው የሚለው እንዴ? እንደዛ እኮ ነው የሚለው እንዴ? ነው ያለው እኮ፣ ራሱ እኮ ነው ያለው። እኔ እኮ አይደለም። ቃሉ ምንድን ነው የሚለው?
ቆይ ይኸውልህ፣
ቃሉ ምን ይላል? ለምሳሌ አይ እኮ ብሩህ፣ ቃሉ ምንድን ነው የሚለው? አንተ በለው ለምን ትለኛለህ? ቃሉ ምንድን ነው የሚለው?
ባቢ፣ እንድሰብክ ነው አይደል የምትፈልገው? እርሱ
መስበክማ ስበካ።
ይኸውልህ፣ እርሱ
እኮ ልጠይቅህ እየጠየቅሁህ እንጂ ዝም ብለህ አንብበህ የምትሄድ ከሆነማ ትርጉም የለውም።
አድምጠኝ፣ ቆይ አድምጠኝ። እርሱ እውነት ነው። እውነት ከሆነ እርሱ ሌላው ሐሰተኛ ነው። እርሱ መንገድ ነው። እርሱ መንገድ ከሆነ ሌላው ገደል ነው ማለት ነው። እርሱ ህይወትም ነው። ህይወትም ምን ይልሃል? ምንጩ ነው፣ source ኡ ነው፣ በራሱ ህይወትም ነው። ስለዚህ እርሱን መያዝ የዘላለም ህይወት አለ ማለት ነው። ካልያዝክ ግን ቻው።
ሐሰት የሚሆነው ማን ነው?
ሐሰት የሚሆነው እሱን የሚክድ።
ማን ካደው?
ምነው ይኸው የእግዚአብሔር ልጅ አይደለም ይል የለ እንዴ? የእግዚአብሔር ልጅ መጽሐፉ እንዲህ ይላል፣ የእግዚአብሔር ልጅ በስጋ እንደመጣ ይልሃል። የሌለ ነገር
ማን የካደው? አይ አይደለም። ማን የካደው? ለምሳሌ
ምነው ልታያይዘኝ ነው? አንተም ክደከዋል።
አይደለም፣ ማያያዝ አይደለም። እኔ ሰው መሆኑን አልካድኩም። ሰው ነው እኮ በቃ እንደኔ።
ይኸውልህ ኢየሱስ፣ ይኸውልህ ባቢዬ፣ በመጀመሪያ ኢየሱስ ክርስቶስ ሰው መሆኑን የተናገረው ሙስሊም አይደለም or somebody አይደለም፣ ክርስቲያኖች ናቸው። የእሱ ተከታዮች፣ የእርሱ የኢየሱስ ተከታዮች ሰው መሆኑን ነግረዋል።
እኮ ማን የካደው አልኩህ እኮ። የካደው ክርስቶስን የካደ ማን ነው?
የካደው በእርሱ የማያምን ማለት ነው። በእግዚአብሔር ልጅ የማያምን።
እኮ ማን ነው በክርስቶስ የማያምን? ለምሳሌ?
ለምሳሌ አንተ።
እንዴ፣ እኔማ ሰው መሆኑ አምናለሁ አልኩህ እኮ።
ሰው ብቻ ነው? የእግዚአብሔር ልጅ በስጋ እንደመጣ የእግዚአብሔር ልጅ ብለህ ታምናለህ?
መጽሐፍ የሚለውን እቀበለዋለሁ።
አንድያ ልጅ እንደሆነ ታምናለህ?
ምንድን ነው አንድያ ልጅ?
የእግዚአብሔር አንድያ ልጁ እንደሆነ ታምናለህ?
እኔ ክርስቶስ የድንግል ማርያም ልጅ መሆኑን ነው የማምነው።
አየህ፣ በቃ ክደትህን እዚህ ጋር ጀመርክ።
መች ካድኩ? መች ካድኩ? አልካድኩም እኮ፣ አልካድኩም እኮ። ክርስቶስ እግዚአብሔር አምላክ ባሪያዬ ሲለው ነው የማውቀው። እኔ የእግዚአብሔር አምላክ ባሪያ ነው።
የምትፈልገውን ነገር ለመጥቀስ አይደለም። ከድንግል ማርያም መወለዱ አድምጠኝ።
እኔም የምቀበለው ነው እኮ እየነገርኩ ያለው ብሩክ፣ የምቀበለው መጽሐፉ የሚለው።
ከድንግል
እሺ ይቀጥል።
አድምጠኝ። ይኸውልህ፣ ከድንግል ማርያም መወለዱን we believe፣ እናምናለን። ግን መጽሐፉ የድንግል ማርያም ልጅ አይለውም፣ አይለውም።
ኧረ ይላል።
የእግዚአብሔር ልጅ ነው የሚለው።
አይልም።
አየህ፣ ይኸውልህ የድንግል ማርያም ልጅ አይልም።
አይልም። አይልም። አይልም።
የእግዚአብሔር ልጅ ነው የሚለው።
አይልም።
መወለዱን አምናለሁ።
እና መወለድ ልጅ አያስብልም?
ባቢ፣ አንዳንድ እንትኖቹን ማየት ይጠበቅብሃል። ክህደትህን ለማስቀመጥ አይደለም። እኔ እግዚአብሔር ልጅ ብዬ ነው ማምነው። የድንግል ማርያም ስለተወለደ ይባላል።
አይ እኮ አይደለም አልኩህ እኮ። የድንግል ማርያም እንዴ ቃሉ ስትል ነበር እኮ፣ ቃሉ ልጁ ቃሉ ብለህ ቅድም ተቀብዬ ነበረ ለምሳሌ፣ እና አሁን መጥተህ ልጁ አልከኝ፣ አልቀበልም። የድንግል ማርያም ልጅ ነው።
ይቆጠራል እንዴ? በእናት ዘር ሲቆጠር አይተሃል? እስቲ እስራኤሎች በእናት
ዘርማ ከሆነ ኢየሱስ ክርስቶስ የዳዊት ዘር ነው እኮ የሚለው መጽሐፉ።
Yes፣ የዳዊት ዘርን ይዟል።
አሁን ታዲያ እንደዛ ከሆነ የዳዊት ዘር ማለት ነው። እንደዛ ከሆነ
ባቢ፣ እየነገርኩ ያለሁት እኔ መጽሐፍ ቅዱስ እውነት ነው። እሺ።
እኔም እኮ እየነገርኩ ያለው የመጽሐፍ ቅዱስ እኮ ነው። እኔ ሌላ ምን ጠቀስኩ ታዲያ?
በቃ ያንን አምነህ የምትቀበል ከሆነ ህይወት ታገኛለህ። የማትቀበል ከሆነ ግን በእውነት
እኮ እኔ የነገርኩህ ውሸት ነው። መጽሐፍ ቅዱስ የሚለው አይደለም? የዳዊት ዘር አይለው?
አይ ነው፣ ለምን እንደተጠቀምከው ይገባኛል።
አይደለም፣ ለምን እንደተጠቀምከው እኮ አይደለም። የእግዚአብሔር ዘር ነው ታዲያ። ኢየሱስ ክርስቶስ የእግዚአብሔር ዘር አለው?
የእግዚአብሔር ልጅ አይልም?
እሱን አይደለም እኮ፣ ዘር በእናት አይቆጠርም አልክ። ዘሩ ከተቆጠረ የዳዊት ዘር ነው ነው የሚለው። እኔ እኮ ዘር አልቆጠርኩም፣ ባሪያዬ ነው የሚለው እግዚአብሔር።
የእግዚአብሔር ልጅ አይልም ይላል። የእግዚአብሔር ልጅ አይለው?
እ?
የእግዚአብሔር ልጅ አይለው?
ባሪያዬ ይለዋል። ባሪያዬ ይለዋል።
ይለዋል። Yes።
በቃ ይለዋል።
የእግዚአብሔር ልጅ ለምን አትልም? የእግዚአብሔር ልጅ ለምን አትልም?
እኔ እግዚአብሔር አላለውም እንደዛ።
የእግዚአብሔር ልጅ አላለውም? ልጅ አላለውም?
ሰዎች ናቸው። አይ፣ ሰዎች ናቸው እንደዛ ያሉት።
Okay፣ አንተም እንደ ቁርአኑ መናገር ጀመርክ ማለት ነው። Okay።
ግድ የለህም፣ የትም ቦታ ማስጠጋት ትችላለህ። ሰዎች ናቸው እንደዛ ያሉት እንጂ እግዚአብሔር ልጄ አላለው።
ሰዎች አይደሉም። ይኸውልህ ባቢ፣ ሰዎች አይደሉም።
ባሪያዬ ነው። ባሪያ አይ፣ ሰዎች ናቸው እንጂ።
አድምጠኝ፣ ይኸውልህ አድምጠኝ። አሁን ተበልተሃል። እሺ፣ ሰዎች ከአብ የሰሙትን ነው።
ለምን እበላለሁ?
በደንብ ላስተምርህ።
አይ፣ ከአብ የሰሙት አይደለም።
በቃ ሰዎች ናቸው ያሉት ነው ያልከኝ አይደለ?
አዎ።
Okay።
ልክ አንተ እንደምትለው ማለት ነው። እሺ።
አንድ ጊዜ፣ አንድ ጊዜ።
እሺ።
እኛ ሰዎች ኢየሱስን የእግዚአብሔር ልጅ ብለን መጥራት መብቱም የለንም ካልተነገረን ካልተባልን በስተቀር።
ማን የነገረህ?
ማን እንዳለ እሰጥሃለሁ።
እኮ የነገረህ ማን ነው? ሳትሰጠኝ ሳታወጣው የነገረው ማን ነው እንደዛ ያለው?
አንድ ጊዜ፣ አንድ ጊዜ ከኢየሱስ አፍም እሰጥሃለሁ። አንዴ።
ማን ያለው እኮ አልኩህ እኮ።
አብ።
እግዚአብሔር አብ።
አዎ፣ እግዚአብሔር አብ ነግሮናል ልጁ እንደሆነ።
እሺ።
ማስረጃ ላምጣ።
ክፈተው።
ተበልተሃል አንተ እናንተ ናችሁ አልከኝ።
ክፈተው፣ ክፈት፣ ችግር የለውም ክፈተው። ኧረ እኔ ምንም አልበላም። ለምን እበላለሁ? እኔ
ምን ይላል መሰለህ? ማቴዎስ ወንጌል
የኢየሱስ ክርስቶስ ክፈተው፣ ክፈተው፣ ቪዲዮ ክፈት፣ ቪዲዮ ክፈት።
አልችልም፣ አልችልም።
እሺ።
መክፈት ትችላለህ። ያን ጊዜ
አንተ ጋር መግባት አለ። ቆይ፣ እሺ፣ ቆይ።
ያን ጊዜ ኢየሱስ ይላል።
ቆይ። ብሩኬ ቆይ፣ አላምንህም፣ አላምንህም። ታጭበረብራለህ።
ተበልተሃል።
አልበላም አልኩህ እኮ እንዴ።
ተበልተሃል፣ ተበልተሃል ባቢ።
አልበላም እንዴ? ምን ሆኖ ነው?
ሐዋርያቱ ራሱ ይኸውልህ፣ ቆይ አንዴ፣ ሐዋርያቱ ራሱ የእግዚአብሔር ልጅ ብለው ለመጥራት እግዚአብሔር ከእግዚአብሔር ካልሆነ በስተቀር መጀመሪያ ከራሳቸው ሊሉ አይችሉም። ያንን ያስተጋቡት። አሁን ላንብብልህ መጽሐፍ ቅዱስ። ያን ጊዜ
የቱ ጋር ነው ያለው?
ማቴዎስ 3:13። ያን ጊዜ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ፍቀድልኝ፣ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ምን ይላል ይገባልና አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ እርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆ ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ።
ማን ያለው እዛ ጋር?
አብ።
እኮ ማን ያለው?
አብ።
አይደለም።
በቃ
ይሄ ያለው ማን ነው? አለ መቀበል አለመቀበል እኮ አይደለም እኮ። ማን ያለው? እንደዛ ያለው ማን ነው?
መጥምቁ ዮሐንስ።
ዮሐንስ ነው ያለው አይደል? እኮ እኔ ምንድን ነው ያልኩ? እኔ ምንድን ነው ያልኩ? ምንድን ነው ያልኩ? እኔ ምንድን ነው ያልኩ?
እናንተ ትላላችሁ ባፋችሁ አልከኝ።
አይደለም፣ ሰዎች ናቸው ያሉት ነው ያልኩህ እኔ። ልክ አንተ እንደምትለው ሰዎች ናቸው ያሉት ነው ያልኩህ እኔ፣ አይደል?
ባቢ፣ ባቢ፣ እዚህ ቦታ ላይ ይኸውልህ አንድ ሰው አይደለም ያለው፣ በርካታዎች ደንግጠዋል። ይሄን ክፍል ቆይ፣ ይሄን ክፍል
ኧረ ኧረ ተው ተው ተው፣ ቢደነግጥ ሰው የለም። ለምን ይደነግጣል? እኔ በድፍረት ነው የምናገረው እኮ።
አንዴ
እንደው ሌላ ጥቅስ ልታመጣ የምትችለው የትኛው ጥቅስ ነው መሰለ?
ይሄን ክፍል
ከዛሬ ጀምሮ ልጄ ትሆናለህ የሚለውን የእግዚአብሔር ቃል የለም?
እስቲ ቆይ አንዴ አንዴ አድምጠኝ።
እሺ።
ይሄን ጥቅስ ዮሐንስ ወንጌል ላይም ታገኘዋለህ። Okay፣ ዮሐንስ ወንጌል ላይም ታገኘዋለህ። Narration ኑ ቃል በቃል የሰሙት በርካቶች ናቸው። ዮሐንስ ወንጌል ላይም በደንብ ስለሚያብራራው ማለት ነው። አብ ነው ከሰማያት ምን አለ? የምወደው ልጅ
እኔ ነገርኩ፣ ሰዎች ናቸው ያሉት አልኩህ እኮ። እግዚአብሔር አብ ከዛሬ ጀምሮ ልጄ ትሆናለህ አለው አይደል?
አድምጠኝ። ኢየሱስ ደግሞ ምን ብሏል?
አለው አላለው?
አድምጠኛ። አንተ የማይሆን የማይሆን ጥቅሶች ነው የምጠቅሰው። ይኸውልህ፣
አይደለም፣ የማይሆን አይደለም።
አድምጠኝ፣ አድምጠኝ፣
እሺ። እሺ፣ ቀጥል ቀጥል። እሺ ብሩኬ።
እንዲህ ብሎ ጠየቀ። ይሄንን አብ ከሰማያት ተናግሯል። ኢየሱስ ክርስቶስ የሰውን ልጅ ማን ትሉታላችሁ አለ። ኢየሱስ ጠያቂው ማን ነው? ጠያቂው ማን ነው? ኢየሱስ ክርስቶስ። የሰውን ልጅ ማን ትሉታላችሁ ብሎ ጠየቀ። ምን ብለው መለሱለት? ኢየሱስ ሲጠይቃቸው ምን ብለው መለሱለት?
ምን አለው?
መልስልኛ።
አንተ ንገረኝ።
ለምን አትነግረኝ?
እኔ አላቅማ እንዴ።
እሺ ልንገርህ፣ በቃ ማቴዎስ 16 ላይ የሚገኝ
አይ ብሩኬ፣ ለምን አትጨርሳትም?
በቃ እንዲህ ብሎ ጠየቀ። ኢየሱስም ወደ ፊልጵስዩስ ቂሳርያ ሀገር በደረሰ ጊዜ፣ አድምጠኝ አድምጠኝ።
እሺ፣ በትልቁ ላድርግህና እንትን አድርግ።
አልችልም።
አትችልም? እሺ።
ኢየሱስ ወደ ፊልጵስዩስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። Okay፣ አሁን ከዚህ በኋላ ያለውን ነገር ማወቅ ነው። እነርሱም አንዳንዱ መጥመቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። አሁን ይሄ ሐዋርያቱ የመለሱለት ነው። እርሱም እናንተስ አላቸው፣ እናንተስ እኔን ማን እንደሆኑ ትላላችሁ አላቸው። ከዛን ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። አንድ እሺ።
እኔ እኮ ብዬሃለሁ እኮ ብሩኬ፣ ሰዎች ናቸው ያሉት ብዬ ስልህ እምቢ አልቀበል አልክኝ። አንድ ጥያቄ እንዲበራልህ አንድ ጥያቄ ልጠይቅህ። ቆይ እንዲበራልህ ጥያቄ እንዲበራልህ እግዚአብሔር አይ ቆይ
ይህን ጥቅስ ልጨርሰውና ትጠይቀኛለህ። ከዛ በኋላ ኢየሱስ መልሶ አየውና የዮና ልጅ ስምዖን አለ፣ ይኸውልህ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ካለው በኋላ ኢየሱስም መልሶ እንዲህ አለው። ምን አለው? Approve ሲያደርግለት የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህንን አልገለጠልህምና ብፁዕ ነህ አለው። አረጋገጠ የእግዚአብሔር ልጅ እንደሆነ ማለት ነው። ኢየሱስ።
እሺ አባቴ ያለው አይደል? ቆይ አባቴ ያለ አይደል?
ኢየሱስ ይለው።
አሁን አዎ፣ አሁን ግልጽ እንዲሆንልህ ጥያቄ ኢየሱስ ክርስቶስ የእግዚአብሔር አብ ወልድ የሆነው መቼ ነው?
የእግዚአብሔር ልጅ የሆነው ከዘመናት በፊት። ምንም ላደርግ አልችልም። እንግዲህ ድምፅ አለ። ምሳሌ 30 ላይ ልውሰድህ። ምሳሌ 30 ላይ ተረጋጋ፣ ተረጋጋ። ልሰጥህ ነው ማስረጃ ማለት ነው።
ኧረ ችግር የለውም። እኔ እኮ እንትን አይደለሁም፣ አትደንግጥ። እንደነሱ አስበህ ከሆነ ችግር የለውም። እኔ ፈታ ብዬ ዝም ብዬ ነው የምጠይቅህ። ዝም ብዬ እጠይቅሃለሁ፣ አንተ ታብራራለህ። ልሰብክ እኮ ነው የገባኸው ብሩኬ።
የእግዚአብሔር ልጅ መቼ ነው የሆነው ነው ያልከኝ አይደለ? መቼ ነው የሆነው ስትለኝ ከዘመናት በፊት አልኩ። የማሳ ሀገር ሰው የያቄ ልጅ የአጉር ቃል ሰውየው ለኢቲኤልና ለኡካል እንደዚህ ይናገራል። እኔ በእውነት ከሰው ሁሉ ይልቅ ደንቆሮ ነኝ አለ።
ማን ነው እሱ?
ተናጋሪ ሀገር ሰው የያቄ ልጅ ደንቆሮ ነኝ፣ የሰው ማስተዋል የለብኝምና የለብኝም አለ። ማነው ይህን ተናጋሪው? የኢቄል ልጅ ነው። ጥበብን አልተማርሁም አለ። ቅዱሱንም አላወቅኩም፣ ቅዱሱ የተባለውን አካል አላወቅኩም አለ። ውሃንስ በልብሱ የቋጠረ ማን ነው አለ። ውሃንስ በልብሱ የቋጠረ ማን ነው? የምድርን ዳርቻ ሁሉ ያጸና ማን ነው? ይህን ታውቅ እንደሆነ ስሙ ማን ነው? ማን የልጁ ስም ማን ነው? ይህ አሁን በብሉይ ኪዳን የነበረ መጽሐፍ ነው። የዳዊት ልጅ ነው። የልጁ ስም ማን ነው ይለናል። ስሙ ማን ነው? የልጁ ስም ማን ነው?
ማን ነው አለ?
ጠየቅኩ። ልጅ እንዳለው ይናገራል።
እኮ ማን ነው አለ?
ይኸው በቃ ኢየሱስ እንደሆነ በስጋ እንደሚገለጥ እየነገረ ነው።
እንዴ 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 እንዴ፣ ብሩኬ ብሩኬ ብሩኬ፣ ፈጠራ ተው ተው ተው፣ ሰው እየታዘበ ነው። ፈጠራ ፈጠራ
ሊቀ ካህን ያለው ልንገርህ፣ ሊቀ ካህን ያለው
ተው ተው አይልም እኮ። አይ አይ ብሩክ ተው አይልም።
ስላለኝ ነው።
ያላለውን ነገር
አንድ ጊዜ አንድ ጊዜ ሊቀ ካህን ወሂድ
ሊቀ ካህን ምን አለ?
ሊቀ ካህን ወሂድ ማለት ነው። ያንተ ሊቀ ካህን ወሂድ።
እሺ እሱ ክፈተው። የካህናችን፣ አዎ የካህናችን እንትን ክፈተው ካለ።
No፣ ኢየሱስ ነው አለ። ኢየሱስ ነው ብሏል። የልጁ ስም ማነው ሲባል ኢየሱስ ነው አለ።
ክፈተው ክፈተው።
No፣ አሁን አልችልም።
ክፈተው።
አሁን አልችልም። ጌታ ምስክሬ።
ክፈተው።
ሊቀ ካህኔ ኢየሱስ ክፈተው።
አይ ብሩክ፣ ወዴት ሄደህ እዛ ጋር አታገኘውም። ተው፣ ያልተጻፈ ነገር ማንበብ የለብህም። ተው፣ እኔ በምህረት አይን ነው እያየሁ ያለሁት።
Okay ልጠይቅህ፣ በቃ የልጁ ስም ማን ነው?
በምህረት አይን እያየሁህ ነው። ተው፣ ያልተጻፈ ነገር አታንብብ።
ቀስፈኝ። ምህረት ምንድን ነው? እሱ? አንተ ጋር ምህረት
የለም። እንደ እ
ሲጀምር አንተ ጋር ምህረት የለም።
ኧረ ኧረ ብሩክ ተው እንጂ። እና ልጠይቅህ እንደዛ ከሆነ።
ምን ጠይቀኝ፣ ከቻልኩ መልስ።
ልጠይቅህ?
ስራ ላይ ስለሆንኩኝ። ማሂ ግን እግዚአብሔር የስራሽን ይስጥሽ።
ምንድን ነው?
ተደሊ በቃ እየተከተልኳት ተቸግሬያለሁ። Block ላረጋት ነው።
አይ ተከተላት። የሚገርም ነገር እዚህ ጋር እኮ በነፃነትና በፍቅር ምንድን ነው ወንጌል የምሰብክበት ቤት ነው እንደምታውቀው።
Block እንዳታረግ።
ያ እንግዲህ ይኸውልህ እኔ አሁን ወንጌል እንድሰብክ እንኳን እያረከኝ አይደለም። ምንድን ነው ትላንትና ትላንትና ስለ ኢየሱስ አምላክነት ሳወራ አምላክ ስለመሆኑ የሚያሳዩ ክፍሎችን ሰውነቱን ይነግሩናል።
በናደር እንዴ
አምላክ ስለሆነ አምላክነቱን ስለሚያሳዩ ክፍሎች ሳወራ mic ኣቸውን እንዴት on on እንዳደረጉ አይተሃል።
መቼ ነው?
እንዲነገር አይፈልግም። ትላንትና
መቼ ነው እንዴ? አውርተሃል እኮ፣ መጨረሻ ላይ እኮ ሰብከሃል እኮ። ምንድን ነው የምታወራው?
በቃ ሁ ብዬ ጮዌ ኢብራሂም ሲከፍት፣ ማነው ፋሩቅ ሚሉ ሲከፍት ነውር ነው። መስማት
ተው ተው ተው፣ ስማቸው አታንሳ፣ ይመጣሉ። ተው ተው፣ እሳት ናቸው። ድን
የነበረው
የት አለ?
ምን መሰለህ brother፣ በቃ የልጁ ስም ማን ነው ብዬ ጠይቄሃለሁ፣ ድረስበት።
No፣ አንተ አምጣው እንጂ ለምን ደርስበታለሁ? የለም እኮ ኢየሱስ የሚል ሳይኖር ኢየሱስ ነው አልከኝ አንተ። አይደለም። እንደዛማ ከሆነ የእግዚአብሔር ልጅ ማን ነው ብትለኝ አንተ ልልህ እኮ እችላለሁ። በመጽሐፍ ቅዱስ መሰረት እኮ አንተም የእግዚአብሔር ልጅ እኮ ነህ።
የጨበጠ ማን ነው? ነፋስን በእጁ የጨበጠ ማን ነው?
ምን አልከኝ?
ንፋስን በእጁ የጨበጠ ማን ነው?
ማን ነው በእጅ የጨበጠ ደግሞ?
ማን ነው? ፈጣሪው ማን ነው ነው? የነፋስ ፈጣሪ ማን ነው?
እንዴ ፈጣሪ ነዋ።
Okay ፈጣሪ ነው አይደለ? አሁን አምጣ አመጣልሃለሁ። ውሃንስ በልብሱ የቋጠረ ማን ነው? አሁን ይሄ ምሳሌያዊ ንግግር ነው። ውሃን የፈጠረ ማን ነው እያልኩ ነው።
እኮ ምንድን ነው? ምን እንድትለኝ ፈልገህ ነው? አዞርከው አይደል?
ፈጣሪ ነው አይደለ?
ማንን ነው?
ፈጣሪ ነው አይደለ?
ማንን?
ፈጣሪ ነው አይደል?
ማንን ነው?
ውሃን የፈጠረ አንተን ነው የምጠይቅህ።
አይ አየር የፈጠረ አልከኝ፣ ፈጣሪ ነው አልኩ።
ውሃንስ የፈጠረ ማን ነው?
ፈጣሪ ነው።
የምድርን ዳርቻ ሁሉ ያጸና ማን ነው?
ፈጣሪ ነዋ።
የልጁ ስም ማን ነው?
አንተ ብሩክ። እንዴ በመጽሐፍ ቅዱስ መሰረት አይደል?
አይደለም፣ አይደለም።
አዎ እኮ በመጽሐፍ ቅዱስ መሰረት፣ በመጽሐፍ ቅዱስ መሰረት አንተ የእግዚአብሔር ልጅ ነህ አይደል?
ይህንን Single ልጅ ነው።
አይደለም። ጥያቄ ምን ነበር? ኢየሱስ ክርስቶስ የእግዚአብሔር አብ ልጅ የሆነው መቼ ነው ብዬ ስጠይቅህ ሄድክና ወዴት ሄድክ? ወደ ብሉይ ኪዳን ስትገባ እዛ ጋር አላገኘኸውም ኢየሱስ ክርስቶስ። እና ወሂድ እኮ ኢየሱስ ክርስቶስ ምንድን ነው ኢየሱስ ክርስቶስ አለ ብለህ ምንድን ነው አንድ ሙስሊም ኡስታዝ አመጣ። ሙስሊም ኡስታዝ ነው አንተ እንትን መጽሐፍ ቅዱስን እንትን የሚያደርግልህ አንተ። ከባድ እኮ ነው ብሩክ፣ እኮ ከባድ እኮ ነው። ከባድ ነው።
ለማስረዳት ነው።
ወደድክ እኮ አይደለም፣ እኔን ለማስረዳት አይደለም። ወደድክም ጠላህም ብሩኬ፣ ወደድክም ጠላህም አንድ ነገር ልንገርህ፣ ኢየሱስ ክርስቶስ ወደድክም ጠላህም አንተ ስለፈለክ ፈጣሪ አይሆንም፣ ፈጣሪም አይደለም ኢየሱስ ክርስቶስ። ኢየሱስ ክርስቶስ ማለት እንዳንተ ሰው ደካማ ሰው ሲበላም ሲጠጣም ሲመላለስ የነበረ ሰው በልቶ የሚጸዳዳ ገብተዋል። ተጸዳድቶ ሻወር የሚወስድ ሰው ነው። በቃ ሰው ሰው ነው፣ አለቀ። ከዛ ያለፈ ከራሱ መናገር
No። አሁን ዝም ብላ
በእርሱ በኩል ምን
መጽሐፍ ቅዱስ ክፈት፣ መጽሐፍ ቅዱስ ክፈት።
እኔ ወንጌልን እየሰበኩ እያቋረጥከኝ እኮ ነው።
በጨበጣ አትሂድ። መጽሐፍ ቅዱስ ክፈት።
ምን ብዬ ምን ላሳይ? ምን ፈለግ?
አለህ እጅ ላይ መጽሐፍ ቅዱስ? እኔ ነኝ የምነግርህ።
አለ።
ሰውነቱ ይኸውልህ፣ ብዙ ጊዜ እናንተ ሙስሊሞች ማለት ነው፣ ያው ሙስሊም ነህ አንተ አሁን፣ እናንተ ሙስሊሞች
አለ። ከእኔ ጋር አውራ፣ እኔ ጋር አውራ፣ እኔ ጋር አውራ። እጠራብሃለሁ። ተው፣ ሙስሊም ካልከኝ እጠራብሃለሁ።
You are Muslim.
እጠራብሃለሁ።
አይደለሁም የምትል ሰው ነህ። ግልጽ ነው የምነግርህ።
እ? ምን?
ተከፍሎ ከወር ሙስሊም አይደለሁም የምትል ሰው ነህ። ክርስትናን ብቻ ለማጥቃት የተዘጋጀ ሰው ነህ።
እኔ አላጠቃሁም እኮ። እንዲህ ምንድን ነው ኢየሱስ ክርስቶስ ጌታ አይደለም ማለት ምንድን ነው? ፈጣሪ አይደለም ማለት ክርስትና ማጥቃት ነው። ክርስትና ማጥቃት ነው። ክርስቲያኖች ኢየሱስ ክርስቶስ ጌትነቱን የማይቀበሉ ክርስቲያኖች እንዳሉ ታውቃለህ አንተ?
አውርድልኝ። አሁን ሊዱንና ማሂን አውርድልኝ ከዚህ ቤት block አድርግልኝ።
ለምን ለምን?
አድርግልኝ።
የምጠይቅህን መልስ። የምጠይቅህን መልስ። አሁን ክርስቲያኖች ኢየሱስ ክርስቶስ አምላክ ነው ብለው የማያምኑ ክርስቲያኖች እንዳሉ ታውቃለህ ወይ?
አውቃለሁ። ክርስቲያኖች ልላቸው አልችልም።
እና ለምንድን ነው?
ሰው
ኧረ ክርስቲያኖች ናቸው አንተ ስላልካቸው አይደለም። እና ካሉ ለምንድን ነው አንድ ሰው፣ አዳምጠኛ ብሩክ፣ አንድ ሰው ኢየሱስ ክርስቶስ አምላክ አይደለም ብሎ ሲልህ የምትናደደው ወይ ሙስሊም የምትለው ለምንድን ነው?
የሙስሊምን አስተምህሮ ይዞ ስለመጣ ማለት ነው። የእስልምናና teaching ይዞ ስለመጣ እስልምና
ነገርኩህ እኮ፣ ነገርኩህ፣ አስተምሮቱ ነገርኩህ እኮ አስተምሮቱ።
ባቢ፣ መጽሐፍ ቅዱስ ክፈትና እኔ የኢየሱስ አምላክነትን የሚያሳይ ክፍል ላሳይ። በቃ።
አለ እኮ፣ እጄ ላይ አለ።
ክፈት።
አለ አለ፣ እጄ ላይ አለ።
ክፈት አልኩ።
እኮ እጄ ላይ አለ፣ ንገረኝ።
እጄ ላይ አለ።
አዎ።
ፊልጵስዩስ ምዕራፍ 2፣ ቆላስይስ ምዕራፍ 2:9ን ክፈትልኝ።
ምንድን ነው የሚለው? አንብበው።
ክፈትልኝ። አላነብም።
እኮ አንብበው አንብበው። ቪዲዮ ነው፣ ቪዲዮ አልከፍትም እኮ እኔ።
እባክህን አንብበው። እሺ አንብበው፣ ክፈትና አንብበው። እጄ ላይ ያለ አላልክም?
እኮ አለ። እሺ።
ግለጠውና አንብበው። ምን ይላል?
አንተ አንብበው አንብበው። እኔ ለምን አነብልሃለሁ? ስበክ ስበክ፣ ወንጌልን ስበክ። እኔ አየዋለሁ። አንተ ጋር አንተ ጋር አየዋለሁ።
ልጠይቅ። በሰውነት ተገልጦ፣ እሺ ልጠይቅ። የመለኮት ሙላት በሰውነት ተገልጦ ይኖራል ይላል። ይህ የመለኮት ሙላት መቼ ተገለጠ? በሰውነት ውስጥ?
ምንድን ነው እያወራህ ያለው?
የመለኮት ሙላት በሰውነት ተገልጦ ይኖራል ይላል መጽሐፍ ቅዱስ። በክርስቶስ ላይ በእርሱ ይልና የመለኮት ሙላት በእርሱ በሰውነት የመለኮት ሙላት ተገልጦ ይኖራል ይላል። መቼ ነው የመለኮት ሙላት የተገለጠው?
እኔ እንጃ፣ ንገረኝ፣ ስበከኝ እንጂ ለምን ጠይቀኛለህ?
Thank you። በቃ ሳታውቁ እንድትናገሩ
ሳታውቁ አይደለም፣ ሳታውቁ ሳይሆን መጽሐፍ ቅዱስ ላስተምርህ አላልክም?
እኮ ላስተምርህ። በቃ
ጌትነቱን ላሳይህ አላልክም እኮ? አሳየኝ።
ምን መሰለህ፣ ካላወቅከው አላውቅም ነው ማለት ያለብህ። ካወቅከው ደግሞ okay አውቀዋለሁ።
አይ ፖለቲካውን ቶና መጽሐፍ ቅዱስን ገለጥና ላስተምርህ አልከኝ አይደል?
ዝም ብለህ ስለ መጽሐፍ ቅዱስ ብቻ አውራ። አውቀዋለሁ በል አላውቀውም በል፣ እኔ ማወቅም አልፈልግም፣ ራሱ ማወቅም አልፈልግም። አዎ፣ ሰዎች ሰክረው የጻፉት መጽሐፍ መቀበል እኔ ይከብደኛል። ቀጥል ዝም ብለህ።
እንዲህ እያልክ እንግዲህ እንዴት ላወራ ነው? እንዴት ነው ላወራ የምችለው?
እና ምን ልበልህ ታዲያ? ምን ልበልህ ብሩክ? ቀጥል አልኩህ እኮ፣ ስበክ ስልህ እኔ ጋር እንትን ታደርገዋለህ።
የምትቀበለው ሰው እኮ ምን ለዛ እኮ ነው ሰው ነው ስትለኝ ስጠይቅ ከመጽሐፍ ቅዱስ ውስጥ ልትመልስ ይገባል። ሰው ብቻ ነው ካልከኝ ልትመልስ ይገባል። አይ ያንን በዚህ መዝጋት አለብህ ማለት ነው። ካልሆነ ለዛ ነው የጠየቅኩ። አሁን ከዛ ምን አልከኝ?
እኮ ቀጥል፣ አብራራዋት እኮ አብራራው። ለምን ጠይቀኛለህ? ሰው ነው እኮ ክርስቶስ እኮ ሰው ነው ለእኔ። እሺ።
ሰው እኮ አይደለም ማለት ነው። እኛ ነን እኮ ክርስቲያኖች ናቸው እኮ ለመጀመሪያ ጊዜ ሰውነቱን ራሱ የነገሩ እንዴ። እነሆ ወንድ ልጅ ትወልጃለሽ እኮ ነው የተባለው።
ክርስቲያኖች አይደል እኮ ክርስቲያኖች አይደሉም።
አይደለም የሚለው መጽሐፍ ነው የሚነግረው።
ክርስቲያኖች አይደሉም። ለመጀመሪያ ሰው መሆኑ የተናገሩት ክርስቲያኖች አይደሉም። ቀጥል ዝም ብለህ።
አይ ማን ነው?
እም?
ኧረ ተው ባቢ።
አይ አይሁዳውያን ናቸው።
እንዴ እኮ የክርስቶስ ተከታዮች ናቸው።
አንደኛ በመጀመሪያ ገብርኤል ነው፣ ሁለተኛ ራሱ ነው፣ ሶስተኛ ማን ነው? አይሁዳውያን ናቸው።
አይሁዳውያን ናቸው የጻፉት።
አይደለም ሰው መሆኑ የተናገሩት አልክ አይደል? በመጀመሪያ ገብርኤል፣ ሁለተኛ ራሱ፣ ሶስተኛ አይሁዳውያን።
አይ በቃ ባብዬ ባብዬ በቃ ለማንኛውም መጽሐፉን የጻፉት አድምጥ፣
ምን ለምን መጽሐፉን የጻፉት አላልኩም። ለመጀመሪያ ሰው ነው ብለው የመሰከሩት አልክ አይደል? ሰው ነው ብለው የመሰከሩት በመጀመሪያ ገብርኤል ነው፣ ሁለተኛ ራሱ ነው ሰው ነኝ ያለው፣ ሶስተኛ ደግሞ አይሁዳውያን ናቸው አልኩ።
መጽሐፍ ቅዱስ እኔ ክርስቲያን ነኝ አይደለ? Mute አድርግና ትንሽ ወቀጥ ወቀጥ አደርግሃለሁ በሾርኔ ማለት ነው።
እንዴ
አንተን
እኔ አልወቀጥም።
Mute አድርግ።
አሁን ወደ ቆላስይስ ሰዎችን አምጥተህ እዚህ ጋር ራሱ ሰዎች ልክ እንዳንተ ማለት ነው፣ አንተ ጌታ እንደምትለው፣ አንተ ፈጣሪና አምላክ እንደምትለው የተናገሩት ንግግር ነው ተሸክመህ የመጣው ብሩክ። ራሱ ይሄ ራሱ ተቀባይነት የለውም።
Mute አድርግ አልኩህ።
እኔ የምቀበለው ምንድን ነው?
Mute
እሺ ቀጥል። እሺ። እኔ እኮ ማወራህ እኮ መጽሐፍ ቅዱስ እንትን መግለጥ አይጠበቅብኝም። አንተ ትገልጠዋለህ፣ እኔ ዝም ብዬ አወራሃለሁ። ዝም ብዬ በማውራት ብቻ እንትን አደርግሃለሁ፣ አከሽፍብሃለሁ። ትርጉም የለውም። እኔ አውቀዋለሁ።
እሺ፣
አይጠበቅብኝም። የትኛውም ጥቅስ መጥቀስ አይጠበቅብኝም።
እባክህን mute አድርግ።
እሺ ቀጥል።
እሺ።
እንትና ፋሩቅ ካለ share አድርጉለት። ቀጥል ብሩክ።
Mute አድርግ። አሁን አልከራከርም።
እሺ።
አሁን ሁሉ ከአባቴ
ክርክር እኮ አይደል፣ ክርክር ሳይሆን እንትን ካለ ጥያቄና መልስ ካለ ነው።
አንዴ Mute አድርግ።
2:9 ላውራው ባቢ።
እሺ።
አንድ ጊዜ ጊዜ
እስኪ ልወቀው። ዋን ምንድን ነው? ዋን ሙስሊም ነው? ዋን ሙስሊም ነህ?
እሺ፣ እንዲህ ይላል።
አይደለም። አይ።
አይ መልካም ምንድን ነህ? ቆይ ዩኒታሪ ኦ የምፈልገው ሰው አለቀ። በቃ በቃ አውራው አውሩ።
አንድ mute አድርግ።
እሺ አውሩ፣ ሁለታችሁንም አውሩ።
አንዴ አንዴ ፊልጵስዩስ አንዴ ስማ፣ አንዴ ቆላስይስ 2:9 ላይ አንተ ነበርና እሱን ላውራክ።
ልናገር አንዴ።
ይሰማል?
ወይ?
አዎ ይሰማል፣ ይሰማል። ቀጥል። በሁለት ክርስቲያኖች መካከል ነው።
No, ልስበክ አልችልም። ክርክር አለ።
በሰውነቱ የመለኮት ሙላት ሁሉ ተገልጦ ይኖራል የሚለው ማለት ነው። ይሰማል?
መቼ ነው የሰውነት ሙላት የተገለጠው?
እ እ
መቼ?
ምኑ?
መለኮት በሰውነት ውስጥ ተገልጦ የሚኖረው መቼ ነው የጀመረው?
ሹመት እዛ ጋር የሚያሳየው ሙሉን ካነበብከው ሹመት ነው የሚያሳየው።
እኔ ስለ ሹመት አልጠየቅኩም። መለኮት የመለኮት ሙላት በሰውነት ተገልጦ ይኖራል ይላል አይደለ ቃሉ?
እንዴ መለኮት ሙላት አ።
ያ የመለኮት ሙላት በሰውነት ተገልጦ መኖር የጀመረው መቼ ነው?
Okay, officially ኤፌሶን ምዕራፍ 1 ቁጥር 23 ላይ ክርስቶስን ከሙታን ሲያስነሳ
መቼ ነው ያልኩህ። መቼ ነው የጀመረበትን ነገር።
የጀመረውማ officially አልኩህ ከሙታን ከተነሳ በኋላ እንደ መጽሐፍ ቅዱስ ከሙታን ከተነሳ በኋላ
ከሙታን እንደተነሳ ማስረጃ አምጣ።
ሲነሳ ካለቅል
ከሙታን ማስረጃ አምጣ። ከሙታን ማስረጃ አምጣ። ከሙታን ማስረጃ አምጣ። ከሙታን
ቦታው ጋር አንዴ ቁም። ቦታው ጋር ምን እንደሚል ታውቃለህ? መለኮት ሙላት የሚለውን ለአለቅነት ለስልጣን ራስ
አይመለከተኝም። የኔ ጥያቄ ነው ይኸውልህ brother one
ረጋ በላ ነው ነገሩ።
የጠየቅኩ ጥያቄ ይኸውልህ መለኮት በሰውነት ተገልጦ ይኖራል ይላል። የመለኮት ሙላት መቼ ነው የጀመረው ስለ ከሙታን እንደተነሳ አልክ።
ቦታው ጋር አንብበው። እዛው ጋር ከላይ ጀምረህ አንብበው።
ያንን የሚያሳይ ክፍል ስጠኝ፣ ስጠኝ፣ ያንን ክፍል የሚያሳይ ክፍል ስጠኝ፣ ስጠኝ።
ቆይ አንዴ፣ ቆይ አንዴ፣ እዛው ቦታው ጋር ቆይ፣ ቦታው ጋር ከላይ ጀምረህ አንብበው።
የጀመረበት
ከላይ ጀምረህ አንብበው። እዛው ጋር የሚናገረው ምን የሚለውን ታውቃለህ?
አይ በቃ እንደዚህ ክርክር ቀን ነው እየጠየቅኩ ያለሁት። የጀመረበትን ቀን ነው እየጠየቅኩ ያለሁት። አንተ ከላይ ጀምረህ ምናምን ትለኛለህ። ቀን ነው እየጠየቅኩ ያለሁት። እሱን ስጠኝ፣ ካለ ስጠኝ። ከዛ በኋላ ሁለተኛው ጥያቄ እዚሁ ጋር የሚሆነው ይሄ መለኮት ሙላት ከሰውነት ተወግዶ ከሆነ መቼ ነው የተወገደው? ኢየሱስ ሰው ብቻ ከሆነ፣ መለኮት የለውም ካላችሁ፣ ሰው ብቻ ነው ካላችሁ መቼ ነው የተወገደው? ማስረጃ ስጡ። አዳምጣለሁ። ባቢ።
ስልክ ገባበት ይመለሳል።
ጥሩ ጥያቄ አለ። ጥሩ ጥያቄ አለ። ጥሩ ጥያቄ አለ።
አይ የጥያቄ እንትን የለም። በነገርህ ላይ የፈለከውን የመጠየቅ መብት አለህ እኮ።
Thank you። ጥሩ ጥያቄ ነው። ይህንን ከመለሱልን በጣም አሪፍ ነው። አይ ከሙስሊም ጋር አላወራም አሁን።
ቆይ አንዴ ይሰማላ?
አዎ ይሰማል።
አንደኛ ሰውነት የሚለው ራሱ የኢየሱስን ሰውነት ብቻም ሳይሆን ቤተክርስቲያንን የሚያሳይ ነው። በመጀመሪያ ለዛ እኮ ነው ረጋ በል እያልኩ ያለሁት ልጁ ረጋ ይል።
አይ አይመለከተኝም። ይሄ ቤተክርስቲያን የሚያሳይ ሳይሆን በእርሱ ነው የሚለው አይደለ? በእርሱ የመለኮት በእርሱ ሰውነት።
እኮ በሰውነቱ እኮ ነው የሚለው። ሰውነቱ እኮ ነች ቤተክርስቲያን።
ታዲያ ሰውነት ማን ነው?
እሱና ሰውነቱ ነች እኮ፣ አካሉ እኮ ነች፣ ሰውነቱ እኮ ነች ቤተክርስቲያን።
Thank you, thank you።
እየሰማኸኝ ነው?
በቃ አንተ ጋር ይኸው ክህደት አንድ፣ ክህደት አንድ።
ኧረ አልካልኩም።
ቤተክርስቲያን ይላል ሀሳቡ።
በሰውነቱ ነው የሚለው። በእርሱ በሰውነቱ ነው የሚለው።
በሰውነት ተመልከቱ። በሰውነት በእርሱ ሰውነት የመለኮት ሙላት ተገልጦ ይኖራል።
አይደለም። ቆይ አንዴ።
በእርሱ ይላል። ይኸው ላንብበልህ። በእርሱ የመለኮት ሙላት በሰውነት
ቁጥር 10ን ጨምረህ አንብበው እስቲ ሀቢቢ፣ ቁጥር 10ን ጨምረህ አንብበው።
ቆይ አንዴ አይመለከትህም አንተ።
አልተመቸኝም እያለ ነው comment ላይ። ሰላም አለይኩም ወራህመቱላሂ ወበረካቱ።
እሱን እቀጥላለሁ። አይመለከትም። የጠየቅኩት ጥያቄ ከክርስቲያን ጋር ነው አይደለ? ክርስቲያን ነኝ ከሚል ጋር ነው እያወራ ያለሁት፣ ከሙስሊም ጋር አይደለም። Mute። Thank you። እንዲህ ነው የሚለው፣ ቁጥር 9 ላይ ቆሜ ነው የጠየቅኩት።
One ቆይ ቆይ ብሩክ አንዴ አንዴ ልጠይቀው።
በእርሱ ይላል።
ካልተመቸው ብቻህን ማውራት ትርጉም ስለማይኖረው እንትን ስለሆነ one time አይመችህም?
Comment ላይ ጻፈ እኮ ቤቢሾ ጽፎ ነበር comment ላይ አልተመቸኝም ቀጥሉ ብሎ ነበር።
ቆይ እንዲህ ነው የሚለው ክፍሉ። ይኸውልህ ባቢ፣ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ይላል። ተገልጦ ይኖራልና። አሁን አለቅነት ስልጣን ምናምን የሚለውን ተዉት።
ቀጥል ሀቢቢ፣ 10 ቁጥር 10ንም ጨምር።
ቆይ እንሄድበታለን። እሱን ስለ 10
No 10ንም ቆርጠህ አታንብበዋ ሀቢቢ፣
በጌታ
ቆይ ብሩኬ ብሩክ
ግድ የለህም 10ንም ጨምረህ አንብበው።
ሙስሊም ነህ አይደለም?
ብሩኬ አይደለም
እስኪ አይ እንትን ከአንድ ሰው ጋር ብቻ ነው የሚያወራው። በነገራችን ላይ ከአንድ ሰው ብቻ ነው የሚያወራው።
እንትን ነው ባቢ እንትን ነው
አንድ ሰው
ወደ መሸሽ
ዋንታ ብሩኬ ባቢ
ከኔ ጋር ያውራ።
አሁን መጥቻለሁ።
እስኪ መጥተሃል።
አይደለም ቆይ ታወራለህ፣ ግር አትበል።
One time ጊዜ አለ።
እስቲ ቆይ እስካለ አወራለሁ።
አዎ ችግር የለውም አውራ፣ ቀጥል። እሺ ከፍ አድርገን ከፍ አድርገን one time ከፍ አድርገን ስማችንን ከፍ አድርገው እስኪ።
አንደኛ እዛው ጋር የነበረ እሺ፣ አይሰማማ?
ይሰማል ይሰማል። ቀጥል።
እንትን አንድ 5 15 ላይ
ባቢ ዋን ታይም ለስ ያለ ስለሆነ ብሩኬ አልተረዳውም። ቀስ ብለህ በውይይት መልኩ ነው የሚመቸው።
እሺ ሀሳቡ ማለት ነው።
No, እኔ ውይይት ነገር ሳይሆን ጥያቄ ነው የጠየኩት።
እሺ አንዴ አዳምጡኝ።
ጥያቄ መልስ ይስጠኝ።
አንዴ እሺ
መቼ ነው በሰውነት ላይ የተገለጠው መለኮት?
እኮ አንዴ አዳምጡኝ እኮ እየነገርኩህ እኮ ነው።
እሺ
ቆላስይስ ምዕራፍ 2 ቁጥር 9 ላይ ያለው ወደኋላ መለስ ብለህ ቆላስይስ ምዕራፍ 1 ቁጥር 15 ላይ እግዚአብሔር ሙላት ሁሉ በእርሱ እንዲኖር በምድርና በሰማይ ያለውን ለራሱ እንዲያስታርቅ ፈቅደዋል ይላል። ገብቶሃል? ሙላቱ እንዲኖር ያደረገው ይሄ ቆላስይስ ምዕራፍ 2 ቁጥር 9 ጋር ስንመጣ
ገና ወደ 9 ወደ ምዕራፍ 1 ላይ ሄድክ።
እና ሙሉ ምዕራፍ መነበብ አለበት። ስለሚያያዝ እኮ ነው። አንተ አሁን እኮ አጠያየቅን አስተካክለዋ።
እኔ እስኪ ቁጥር 9 ላይ የጠየኩህ bro፣ ቁጥር 9 ላይ የጠየኩህ።
እ?
ከዛ በኋላ ሐዋርያት ሥራ ምዕራፍ 2 ቁጥር 36ንና ሐዋርያት ዮሐንስ ወንጌል ምዕራፍ 2ን ታነጻጽርልኛለህ።
እኮ እዛ እኮ እንቀጥል እኮ አልኩህ። ቆላስይስ ምዕራፍ 2 ቁጥር 9 ላይ 10 ላይ እዛው ምንድን ነው የሚለው? ስለሚያያዝ እኮ ነው። አንተ እኮ እንትን አጠያየቅን እኮ ብትረዳኝ እኔ ከክፋት እኮ አለም እያልኩ ያለሁት እያልኩ ያለሁት
በእርሱ የተባለው ማን ነው? በእርሱ የተባለው ማን ነው?
ኢየሱስንና አካሉን ነው የሚያሳየው።
በእርሱ የተባለው ማን ነው?
በዋነኛነት ኢየሱስን ነው የሚያሳየው። በዋነኛ
ኢየሱስ። የመለኮት ሙላት ሁሉ በሰውነት፣ ሰውነት የሚለው የክርስቶስን ሰውነት ነው እያወራ ያለው።
ትክክል። አዎ። ከዛን ግን ቤተክርስቲያንን ደግሞ ያሳያል።
Thank you.
ሁለቱንም ነው የሚያሳየው።
እሱ ቤተክርስቲያን የሚለውን ተወው። ቤተክርስቲያን ላይ መለኮት ሙላት የለም።
ለምን በለኝ፣ ለምን በለኛ፣ ለምን በለኛ፣ ለምን
ራሷ ኢየሱስ ክርስቶስ እንጂ የመለኮት ሙላት ቤተክርስቲያን ላይ የለም። ማስረጃ ካለ አምጣ። የመለኮት ሙላት ቤተክርስቲያን ላይ አለ የሚል ስጠኝ።
እንዴ?
ወደ ቤተክርስቲያን ከሄድክ
በሰውነቱ ያው ማለት እኮ ቆይ አንዴ፣ አሁን አይሰማም እንዴ?
Brother፣ የተናገርከው ቤተክርስቲያን ብለኝ ነው። ቤተክርስቲያን ላይ የመለኮት ሙላት ካለ ስጠኝ።
ለአለቅነትና ኧረ እዛው ቀጥለ
በጌታ በኢየሱስ ስም አልቀጥልም።
ለአለቅነትና ለስልጣናት
እቺን ካላቀረብልኝ አልቀጥልም።
እሺ ጠብቀኝ፣ እሺ ጠብቀኝ።
እስቲ ቁጥር 10 እናንብብልን ሀቢቢ አንዴ።
እሺ አነባለሁ። በእርሱ ይላል፣ ከ9 ጀምሬ ላንብብላችሁ። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና አለን። Already ዘግቶታል። ይኖራልና ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ፣ በኢየሱስ ሆናችሁ ተሞልታችኋል ይለናል። በማን ነው መሞያችን? በኢየሱስ ነው።
ተሞልታችኋል ሲል ምን ማለቱ ነው?
ተሞልታችኋል።
በምንድን ነው የተሞላው?
እኔን በእርሱ ሆነን ተሞልተናል። መለኮት አይደለም የተሞላ ነው። አይዞህ።
Okay፣ በምንድን ነው የተሞላችሁ?
በእርሱ ሆነን የእግዚአብሔር ልጆች ተቆጥረናል።
የእግዚአብሔር ልጆች ሆናችሁ የተቆጠራችሁት ልክ እንደ ክርስቶስ ማለት ነው አይደል?
ልክ እንደ ክርስቶስ አይደለም። ይኸውልህ የክርስቶስ ልጅነት፣ አሜን። በጌታ በኢየሱስ ድምፅ በጣም ይቅርታ አድርጎልኝ። ይኸውልህ የክርስቶስ ልጅነት ለእግዚአብሔር አንድያ ልጁ ነው።
አይደለም፣ ተሞልታችኋል የሚለውን አስረዳን እዛው።
አንድያ ልጁ ነው። ቆይ ቆይ፣ ይኸውልህ ልጅን ልክ እንደ ልጅነት ስትለኝ ነው የመጣሁት።
አይደለም፣ ተሞልታችኋል የሚለው ላይ እንጨርስ።
የእግዚአብሔር No, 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 no።
ተሞልታችኋል።
አንዴ hold on፣ clear ላድርግልህ። ይኸውልህ የእግዚአብሔር ልጅ ሲባል ኢየሱስ አንድያ ልጁ ነው። ሌላ ሁለት ሶስት አይደለም። አንድ ነው።
የእግዚአብሔር ልጅነት ላይ ሳይሆን የአሁን የመለኮት ሙላት የሚለው ላይ እንጨርስ። ቁጥር 10 ላይ በአለቅነትና ለስልጣናትም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል አለ። ተሞልቷችኋል ያለው በምንድን ነው የተሞላ ነው?
ቁጥር ላይ ያለ አንድ ቁጥር ላይ Brother፣ መጀመሪያ የቁጥር 9ን ፈተን ቁጥር 10ን ብናወራ አይሻልም? ቁጥር 9ን እንፍታና
አንድ የተያያዘ እኮ ነው። የተያያዘ እኮ ነው።
ለምን ዘለልካት? ለምን ዘለልካት ቁጥር 9?
አንተ 10ን ቆርጠ 9ን ብቻ እያነበብክ አልነበር እንዴ?
You have to identify. አሚርዬ፣ 9ን በደንብ clear አድርገን ነው ወደ 10 የምንሄደው።
እኮ የተያያዘ መልእክት ነው እኮ ሀቢቢ።
ወቸው ጉድ!
በእርሱ ሆናችሁ ተሞልታችኋል ይላል።
አድምጠኝ። እኛ በእርሱ ሙላታችን እርሱ ነው።
በእርሱ ሆናችሁ ማን ነው እርሱ?
በእርሱ
እርሱ የተባለው ማን ነው?
ኢየሱስ።
ስለዚህ የክርስቶስ ሙላት እኛ አለብን አይደል?
ይኸውልህ አድምጠኝ። የክርስቶስ ሙላት በእርሱ በኩል የእግዚአብሔር ልጆች ተብለን እንቆጠራለን። አየው፣ ክርስቶስ አንድያ ልጅ ነው።
እኮ ልክ ክርስቶስ ልጅ እንደተባለው እኛም በእሱ ስለተሞላን ልጅ ተብለናል አይደል?
አዎ፣ አመጣኸው። አየህ፣ አሁን ክርስቶስ ልጅ እንደተባለው አልከኝ። ክርስቶስ ልጅ ሲባል አንድያ ልጅ ነው። የእግዚአብሔር ልጅ አብ እርሱ ነው።
እዚህ ጋር እኮ እኛ በእሱ ተሞልተናል አይደል እንዴ ሀቢቢ?
አድምጣ። No, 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 no። ክርስቶስ ልጅ እንደተባለው ካልከኝ ስህተት የሆነ ትምህርት እየከተትክ ነው።
ዋን መጥቷል መሰለኝ፣ One Time መጥቷል፣ አስገቡት።
ክርስቶስ ይኸውልህ እኔ ልጅ እንደተባልኩት አይደለም።
ልክ okay፣ ልክ መለኮቱ የመለኮት ሙላት በተባለው ልክ የመለኮት
ክርስቶስን አስጨርሰኝ። Hold on. አሚር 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 ይኸውልህ ክርስቶስ ልጅ አታስወሩኝ እኮ ችግር
የመለኮት ሙላት በተባለው በዛው አውድ ነው አይደል? እኛም በክርስቶስ ተሞልተናል የተባለው።
አይደለም።
እንዴት አንድ አውድ ላይ ያለ ቁጥር 9ና 10 ላይ ያለን ነገር ልትለያየው ነው እንዴ?
እርሱ ነው የኛ ሙላት። አድምጠኝ። የክርስቶስ ሙላት እግዚአብሔር ነው፣ አብ ነው የክርስቶስ ሙላት። እኛ ደግሞ በክርስቶስ በኩል ነው ሙላታችን።
እኮ ሙላቱ ምን አይነት ነው? ልክ አሁን በመለኮት ሙላት በተባለው አውድ ነው አይደል? እኛንም ተሞልታችኋል የተባልነው
አይደል? እኛ በክርስቶስ በኩል ነው ሙላታችን እያልኩ ነው ያለው። እርሱ የእግዚአብሔር ሙላት
በማን በኩል የሚለው አይደለም ሀቢቢ፣ ጥያቄው ሙላት የተባለው ይሄ መሙላት ልክ ቁጥር 9ና 10 ላይ ያለው ተመሳሳይ አውድ ነው። አንድ አውድ ላይ ነው ያለው።
አሚር
Okay፣ ቀጥል ባቢ። አፉ
One time ወጥቶ ስለወጣ ነው ዝም ያልኩህ እንጂ ሁለታቸው ነው መቀጠል ያለባቸው። ሁለተኛ ነገር ማንንም ሰው እንዳያስገባ። ዳልቻ ብለህ ትመጣለህ እንዴ አንተ ቁምብዛ ሜዳ ልጅ ናውረድ ቆሻሻ ሂድ። ዳልቻ ምናምን ብሎ ሰው ይመጣል። ዳልቻ ከሚዲያ ሲጠፋ ዳልቻ ብለህ ትመጣለህ። ለምንስ በሰው ስምና በሰው profile ትመጣላችሁ? ከካሞች ናቸው። የዚያች ልጅ ሁለተኛ እኛ ጋር እንዳትመጣ። ምን አባ ይመስላል በእናትሽ።
ይሰማል ይሰማል።
አዎ እና
አንድ በዚህ ረጋ አይልም እኮ፣ ረጋ በልና አውራ። አሁን ከተሰማ አሁን ይሰማል። እናውራ ፊሊጲ።
እኮ one time ይመቻል።
አዎ እንትን ይመቸኛል። ቅድም አሁን እንኳን balance ጨርሶብኝ ነው እንጂ አሁን አስታክዬ መጥቻለሁ። እስኪ እንግዲህ እዛ ነው።
እሺ እሺ።
ያው ለኢየሱስ የተሰጠው ጸጋ ለእኛም ተሰጥቶ ነው። በነገራችን ላይ እዚህ ጋር አንድ ሀሳብ እንዲገባው ስለፈለኩ ነው። ቃልም ስጋ ሆነ ጸጋነቱን ተሞልቶ በእኛ አደረ ካለ በኋላ እኛ ራሱ አለ ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል ይላል። ከተሞላው ነገር እኛም ከሱ ተሞልተናል፣ አካሉ ስለሆነም ማለት ነው። እዛ ጋር ለዛ ነው ቆላስይስ ምዕራፍ 2 ቁጥር 9 ላይ የመለኮት ሙላት የሚለው እኮ መለኮት የሚለው ያው የግዕዝ ቃል ሆኖ የአምላክነት እንደማለት እኮ ነው። የጌትነት የስልጣናት ሁሉ ራስ ሆነ እንደማለት እኮ ነው። ሌላ አይደለም እኮ። ያንን ደግሞ እኛንም ደግሞ ስልጣን እንዳለን በቤተ ክርስቲያን በኩል እንደውም ስልጣን እንዳለን እንደውም ሁሌ እኮ ሲጸልይ ብሎ እንደሚጸልይ ታውቃለህ? ለእግዚአብሔር በክርስቶስ በቤተ ክርስቲያን በኩል ነው የሚባለው። ስልጣን ራሱ የስልጣን ተዋርዶ ራሱ እንደዛ ነው፣ አካሉ ስለሆነ ማለት ነው። እና እንደዛ ነው የሚተረጎመው እንጂ አካሉ በአጠቃላይ የእሱን እንትን ትቀበላለች፣ ስልጣናዊ እንትን አላት እንደሚባለው የአምላክን ክብር እንትን ትላለች ማለት ታገኘዋለች ማለት ነው። እና ያን ኢየሱስ ተቀብሎ ነው። ከዛም ደግሞ እኛ ደግሞ ከኢየሱስ ያገኘውን ደግሞ እናገኛለን ማለት ነው። ያ ነው። ይሰማል።
አዎ ይሰማል። ይመጣል አሁን።
ለዛ እንዲገባው ፊልጵስዩስ ምዕራፍ 2 ነው ምዕራፍ 1 ነው ኤፌሶ ምዕራፍ 1 ቁጥር 23 ላይ ክርስቶስን ከሙታን ሲያስነሳው ይላል ከአለቅነት፣ ከጌትነት፣ ከስልጣናት፣ ከኃይላት በላይ ያደረገው በዚህ ዓለም ብቻ ሳይሆን በሚመጣውም ዓለም ነው የሚለው። ከሚጠራ ስም ሁሉ በላይ በሰማይ ስፍራ በቀኙ ሲያስቀምጠው የዚህ የብርታቱ ጉልበት ይታያል ነው የሚለው። እና እዚህ ጋር የሚያወራው ባይዜ ስለ ስልጣናት ስለ አለቅነት ነው የሚያወራው፣ ሌላ ነገር አይደለም የሚያወራው። በነገራችን ላይ ሙሉ አጠቃላይ የሆነ እንትን ብሎ ባያወራው ተመሳሳይ ሀሳብ ነው።
ስራ እየሰራ ነው። ስራ ቦታ የሚረብሽ ድምፅ ስላለው ነው። ይመለሳል። ብሩኬ ወንጌልን ይሰብካል።
ይሰማል። ትንሽ sound ስላለ ነው እየሰማሁት አልነበረም። ያወራል እንደገና።
አንተስ ለማውራት ይመቻል? እንደገና አውራ ተብለሃል። ወን
ቅድም okay፣ እሺ ጥቅሶችን ከተለያየ ቦታ ማምጣቴ more ሀሳቤ እንዳይደረግ ስለሆነ እንጂ ሌላ ቦታ መዝለል ፈልጌ አይደለም። እና መጀመሪያ ይሄን ይረዳልኝና ምንድነው የፈለግኩት ቆላስይስ ምዕራፍ 2 ቁጥር 9 ላይ የመለኮት ሙላት በሰውነቱ ተገልጦ ይኖራል አልኩና ሰውነት የሚለው officially ኢየሱስን ነው። ግን በሰውነቱ ስለሚል እሱንና ቤተክርስቲያንንም የሚያሳይ ነገር አለው እዛ ጋር፣ ምክንያቱም አካሉ ስለሆነች ማለት ነው። ያንን የምንረዳው ዮሐንስ ወንጌል ምዕራፍ 1 ቁጥር 16 ነው 14 አካባቢ ይመስለኛል። ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ። እሱ ራሱ ተሞልቶ ነው በእኛ ያደረው። ቀጥሎ እኛ ራሱ ከሙላቱ ተቀብለን ነው የሚለው። በጸጋ ላይ ጸጋ ተሰጥቶናል።
ይሄ ጸጋ የሚለው ባይዘ እያደገ ነው የሚሄደው እንጂ ኢየሱስ ምድር ላይም እያለ ወደዛ ሙላት ነው እየሄደ ያለው። ምክንያቱም በኃይል የእግዚአብሔር ልጅ የሆነው ከሙታን ሲነሳ ስለሆነ ማለት ነው። ስለዚህ ኢየሱስ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል የሚለው ስለ ስልጣን መሰጠት ነው የሚያሳየውና ያ ስልጣን ደግሞ ሐዋርያቶቹም ሆነ በሱ አማኞች ደግሞ ወደዛ ክብር እንደሚሄዱ፣ በነገራችን ላይ አባት ሆይ እኔ ባለሁበት አገልጋዮቼን በዛ እንዲሆኑ እወዳለሁ ስለሚል እኔ ያገኘሁትን ክብር ደግሞ የሰጠኝን ክብር ደግሞ እንትን እንዲሉ ይላል። እሱ ራሱ ተቀብሎ ነው ባጭሩ። እና ምን እያልኩ ነው? ቆላስይስ ምዕራፍ 2 ቁጥር 9 ላይ ያለው የመለኮት ሙላትን አይ ስልጣን ወይ ደግሞ የጌትነት የአለቅነት ስልጣን ተሰጠው እያለ ነው ያለው፣ አገኝቷል እያለ ነው ያለው። እና ያንን ስልጣን ደግሞ በሰውነቶች ውስጥ ደግሞ እንደሚገለጥ ያንን የምንረዳው ለምሳሌ ሲጸለይ ማለት ነው፣ ለእግዚአብሔር በክርስቶስ በቤተ ክርስቲያን በኩል ሰላም ይሁን እንደዚሁ ነው የሚባለው። የስልጣን ተዋረድ እንደዛ ስለሆነ ማለት ነው። እና ምን እያልኩ ነው? ኢየሱስ ሙላት ሁሉ በእርሱ እንዲኖር ነው የፈቀደው እግዚአብሔር በኢየሱስ ማለት ነው። ቀጥሎ ደግሞ ያ ሙላት ደግሞ በማን እንዲገለጥ ነው? በአማኞቹ ማለት ነው። ልጆች ስለሆነ ኢየሱስ እግዚአብሔር ልጅ ብቻ ሳይሆን ያለው ልጆችም አሉት። በነገራችን ላይ ልጅ ብቻ ሳይሆን ልጆችም አሉት እና ያ ነው።
አንዴ one time፣ አንተና ኢየሱስ አንድ አይነት ልጅነት ያላችሁ?
Definitely አዎ። ልጆቹ በብዙ ወንድሞች መካከል በኩር ይሆን ዘንድ ይላል ሮሜ ምዕራፍ 8 ቁጥር 30 29 ነው 28 አካባቢ።
እሱ ነው ይኸውልህ፣ ወንድሞች ብሎ ሊጠራን የማያፍር እሱ ነው እንጂ አያፍርም ነው የሚለው። ወንድሞች ብሎ ሊጠራን አያፍርም ነው የሚለው። አንተ ግን ወንድም ብለህ ልጠራው አንድ መፍትሄ የለህም፣ ስልጣን የለህም። ዕብራዊ ላይ አትሂድ። ዕብራውያን ላይ የሚያወራው ስለሌላ
ልጅ ማለት ምን ማለት ነው? ልጅ ማለት ምን ማለት ነው?
አድምጥ። አንድያ ልጁ ይላል። አንድያ ልጁ ካለ በእቅፉ ያለው አንድያ ልጁ ነው የሚለው።
ትክክል እኮ ነው። ከዛ በዛን ጊዜ እኮ ከሱ በፊት ልጅ አልነበሩም እኮ ታዲያ የመጀመሪያ ልጁ እኮ ነው። ለዛ እኮ ነው። ከዛ በኋላ ግን ልጆች አፍርቷል እግዚአብሔር ገና እንትን እያለ ማለት ነው።
በቃ ተረጋግቼ እንትን ማለት አልችልም guys። ባቢ።
ወይ ብሩክ።
ሌላ ጊዜ፣ በጣም busy ነኝ።
አዎ busy ነህ። አዎ ይገባኛል። ግን ከአንድ እነዚህ ሰዎች እኮ በጣም ይጎዱሃል እኮ ራሱ እኮ ብሩክ።
አይ እኔን አይጎዱኝም። አይዞህ don't worry።
አይ ይጎዱሃል፣ ይጎዱሃል። አትችላቸውም።
እንትን አንተ ልጄ ነህ እኔ ዛሬ ወለድኩህ የሚለውን ቃል እንትን በል።
አትችላቸውም።
ብሩኬ፣ ብሩክ።
የሀሰን ድምፅ ነው ወይ?
እንዴት ነህ? ደህና ነህ?
አለሁልህ፣ እግዚአብሔር ይመስገን። እንዴት ነህ?
ሁሉም ሰላም ነው? እንደው አደራ አደራ ማለት እየሰራህበት ያለህበት ቦታ ጋራጅ ይመስለኛል።
No, site ነው። Office ኤን እያደሷት ነው።
Site ነው።
ቢሮዬን እያደሱልኝ ነው። እንትን ላይ ነኝ፣ site ላይ ነኝ።
Okay። በቃ አይ የሆነ ብረት ምናምን የሚቆረጥ ድምፅ ስለሰማሁ እንድትጠነቀቅ ነው ለመንገር ነው።
እየቆረጡልኝ ነው። እነሱ እየሰሩ ነው። እኔ ደግሞ ወጣ ገባ እያልኩ ነው። ከእናንተ ጋር እያወራሁ ነበር።
Okay እሺ። በቃ
በተቻለ መጠን ማለት ነው።
አይ አብሽር አብሽር። ባቢ።
ያሲዮን።
እንዴት ነህ? ሰውነት ደህና ነህ?
አለን አለን።
ሁሉም ሰላም ነው አይደል?
ሁሉ መልካም ነው።
Okay በቃ እኔ መውረድ አለብኝ። ባለፈው ታስታውሳለህ? የዛሬ ሳምንት ነው የዛሬ 2 ሳምንት ኳስ ልጫወት መጥቼ ስልህ አልነበረ?
አዎ እዛ ነህ።
እዛ ደረስኩኝ። አሁን ሳይጨርሱ ደረስኩ። ባለፈው መጥቼ ሜዳውን ሲያስለቅቁን ነው የደረስኩኝ። አልተጫወትኩም። በቃ መልካም ውይይት።
ተጫወት ተጫወት። አይ ብሩክ እኮ አይመቸኝም አለ እኮ።
አይ ብሩክ ተረጋግቶ ቁጭ ብሎ ካላወራ ከባድ ነው የሚሆነው።
አዎ ከባድ ይሆናል። ከነ አሁን ብሩክ አንዳንዴ ይጮሃል፣ ድምፁ እንትን ስለሆነ ድምፅ የሚረብሽ ድምፅ ስላለው ሁለት
እስኪ ከሙስሊሞች ጋር ይቀጥሉ። ብሩኬ ሲመችህ ተመልሰህ ትገጥመዋለህ።
እኔ ግን ምርጥ ባልደረባ ነው ማድረግ የፈለግኩት። እኔ one time ተመቸኝና እንደው አብረን ያህዌን ለያህዌ ብናገለግል መልካም ነው ብዬ እንትን አልኩ አሰብኩ። መልካም ሆኖ ታየኝ። One time።
እሺ ብቻ መልካም ሆኖ የታየህን ነገር አድርግ።
እሺ።
በቃ መልካም ጊዜ።
ሶል እኮ አለ። ቤቢሾ ሰላም ነው? እንዴት ነው?
ሰላም ብያለሁ።
እንዴት ናቸው? አለን አልሐምዱሊላህ።
አለን።
ሶሊ ነው የሚለው፣ ቆይ ሶሊማን ማን?
ሶሊማን ምንድን ነው?
ክርስቲያን ከሆነ መቀጠል እንችላለን።
ሶሊማን አለ። ሶሊማን።
ላጨው፣ I think he's reporter።
ስሎማን ለማለት ነው እኮ አሁን ሶሊማን ማን ብላ የገባችው እንትን ነው።
ላጨው ላጨው።
መጽሐፍ እንኳን አልቻለችም። ተዋት ተዋት፣ ምንም አታውቅም። እቺ ዝም ብላ ነው። ሂድ ሂድ፣ አትጠቅምም።
ዋን ታይም እንዴት ነህ? እሱም የለም።
ዋን ታይም።
አለ።
ዋን ታይም እስቲ ስበከን። እስቲ ወንጌል ስለ ልጁ ነው አይደለ? እስቲ ስበከን፣ ስለ አንተ አይደለም። ስብከት ስበከን።
ብሩኬ እንዴት ነህ? ደህና ነህ ወይ? ሰላም ነህ ወይ? ኢብራሂም ነኝ።
ዋን ታይም ስብከቱን ልስማው እስቲ አንዴ።
ኧረ ሰላምታ መልስ። እንዴት ነህ?
ልክ እንደኔ እኮ ነው ብሩክ።
ኢብርሽ።
እኔ እንደምልህ ነው።
አይ እስቲ ወንጌል ስለማን ነው? ስለ ልጁ እንደሆነ መጽሐፍ ቅዱስ ይናገራልና እስቲ ስብከቱን ልስማው። እንግዲህ እኔ ብዙ ጊዜ ሲሰብኩ ሰምቻቸው አላውቅም። ሲከራከሩ ግን ያለው ይሄ I think ኖስቲሳውያን አይነት አመለካከት ነው ያለው፣ የኖስቲሳውያን አመለካከት ነውና ቆላስይስ 1:19 ላይ ስለመጣ what I understand፣ በቃ understand ያደረኩት የኖስቲሳውያን አመለካከት ስላለው ነው። ለኖስቲሳውያን ደግሞ ዮሐንስ መልእክቱን አስቀምጧል በሰዓቱ ለተነሱት ማለት ነው።
ብሩኬ እሱ አልተመቸኝም እያለ ነው comment ላይ፣ ስራ ላይ መሰለኝ።
እኔ ልስማው።
አንድ ጥቅስ ልጠይቅህ ብሩኬ።
አንድ ጊዜ እሱ ሲሰብክ ልስማው በቃ ትንሽ።
አይ አይደለም፣ እሱ አልተመቸውም ስራ ላይ ነኝ ያለ እኮ። እንዴ ምን ጉሮሮ ልትይዘው ነው እንዴ?
እኔም ስራ ላይ ነኝ እኮ ይብርሽ።
እሺ አይ የእሱ ምናልባት
ምን እንዲሰበክ ነው የፈለግከው ታዲያ?
እኔ ስብከቱን የፈለግኩት ስብከት ስለማን እንደሆነ መጽሐፍ ቅዱስ ይናገራል።
ደካማው ኢየሱስ ክርስቶስ በመከተል ወደ ያህዌ ትደርሳላችሁ። እንደዚህ እኮ ነው። ምን ሌላ ስብከት ምን አለ? ምንም ከራሱ የማይነገረውን ኢየሱስ ክርስቶስ ተከትላችሁ በቃ እንደዚህ እኮ ነው።
አይ ባቢ አንተ ዝም በል። ቅድም ስጠይቅህ እኮ መልስ የለህም።
እሺ አንድ ጥቅስ ልጠይቅህ፣
ኧረ እኔ መልስ ነበረኝ እንዴ።
አንድ ጥቅስ ብቻ ከመጽሐፍ ቅዱስ ጥቅስ አውጥቼ ልጠይቅህ፣ አንዲት ብቻ።
መጽሐፍ ቅዱስ በጣም ሰፊ ነው brother፣ ሰፊ ነው።
እኮ ገባኝ እኮ አንድ ችግር የለውም።
ስለ ኢየሱስ
አንተ የፈለግከውን አርገህ አጣቅሰህ የፈለግከውን ደርድረህ ትነግረናለህ። ግን አንድ ጥቅስ አውጥቼ እዛ ጥቅስ ላይ አንድ ጥያቄ ጠይቀሃለሁ። ከዛ በኋላ አንተ የፈለግከውን ደርድረህ መመለስ ትችላለህ። አንዲት ብቻ ነው የምጠይቅህ። ይመችህ?
ብሉይ ኪዳን ልትሄድ ነው።
ፈቃደኛ ነህ? አላህዬ።
በጣም ሰፊ ነው።
ከአዲስ ኪዳን ምንም ችግር የለው። ምን ብሉይ ኪዳንማ እንደ ጦር እንደምትፈራ አውቃለሁ። ከአዲስ ኪዳን ነው የምጠይቅህ።
አይደለም፣ ፍራቻ አይደለም፣ ጥላ ነው። በቃ እናንተ የምትረዱበት መንገድ ሌላ ነው።
እሺ ከአዲስ ኪዳን ነው የምጠይቅህ። ከአዲስ ኪዳን፣ ከአዲስ ኪዳን፣ ከአዲስ ኪዳን።
እሺ ሌት ጠይቀኝ።
እሺ ጎበዝ። ኡፍ በመከራ አልሐምዱሊላህ ረቢል ዓለሚን። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ።
እስቲ አንደኛ ዮሐንስ እሱ የተባረከ አምላክ ነው ምናምን የሚለው ሀሳብ ነው።
አዎ ገብቶኛል። የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል አይደል?
እሺ አንደኛ ዮሐንስ ምዕራፍ 5፣ እሺ ምዕራፍ 5 ቁጥር 20።
ና አንብበውና ጥያቄ እጠይቅሃለሁ።
እኛ ከእግዚአብሔር እንደሆንን መላው ዓለምም በክፉ ስራ እንደሆነ እናውቃለን። አዲሱ መደበኛ ስለያዝኩ ነው። የእግዚአብሔር ልጅ እንደመጣ እውነተኛን የሆነውን እርሱን እንድናውቅ ማስተዋልን እንደሰጠን እናውቃለን። እኛም እውነተኛ በሆነው በልጁ በኢየሱስ ክርስቶስ አለን ይላል። 20።
በጣም ጥሩ።
የዘለልኩት ነገር እርሱ ይላል፣ እርሱ እውነተኛ አምላክና የዘላለም ሕይወት ነው ይልና ልጆቼ ሆይ ራሳችሁን ከጣዖታቶች ጠብቁ ይላል።
ገባኝ።
እሺ ምንድን ነው ጥያቄ?
Okay። ስለዚህ አሁን አንድ ቆይ፣ ኢየሱስ ክርስቶስ አንተ አምላክ ብለህ ነው አንተ የምትለው? ጥያቄው ዋናን ጥያቄ ልጠይቅህ ነው።
አምላክ ሰው አምላክ ሰው
እ
አምላክ ሰው፣ ሰውነትም አምላክነትም አለ።
Okay፣ እዚህ ጋር እውነተኛ አምላክ የተባለው ማን ነው?
ኢየሱስ።
አመሰግናለሁ። እውነተኛ አምላክ ስንት አለ ነው ጥያቄው። አሁን መልስልኝ።
ወደ ስላሴ ገባ። አብም እውነተኛ ነው። አድምጠኝ። አብም እውነተኛ ነው፣ ወልድም እውነተኛ ነው፣ መንፈስ ቅዱስ እውነተኛ ነው።
እውነተኛ አምላክ እሺ፣
ስንት አለ
እውነተኛ አምላክ ስንት አለ? የኔ ጥያቄ ነው።
በቃ ስንት አለ ስትለኝ ስለመጣ፣ okay፣ Trinity ስለመጣ አብም እውነተኛ ተብሏል፣ ወልድም እውነተኛ ተብሏል።
እንደፈለግ አድርገህ መልስ።
እውነት ብሏል ራሱ፣ እውነት፣ መንገድ፣ ህይወት ትም ነው፣ ህይወትም ተብሎ ተጠቅሷል። ስለዚህ እዚህ ጋር በንጽጽር ቆይ፣ ስለ መንፈስ ቅዱስ አያወራም ይሄ ክፍል አባ፣ ስለ መንፈስ ቅዱስ አያወራም።
መንፈስስ? መንፈስ ቅዱስስ እውነተኛ አምላክ ተብሏል?
ይኸውልህ በብዛት መጽሐፍ የተጻፈው
ያወራል ያወራል አላልኩም እኮ እኔ። የኔ ዋና ጥያቄ ይኸውልህ እውነተኛ አምላክ ስንት አለ ነው ጥያቄ። ኢየሱስ አንቀጹ የሚያወራው ስለ ኢየሱስ ነው እያልክ ነው አንተ። እውነተኛ አምላክ የተባለው እዚህ ጋር ኢየሱስ ነው አልክ። Okay፣ እውነተኛ አምላክ ስንት አለ?
መንፈስ ቅዱስም ተብሏል። መንፈስ ቅዱስም የእውነት መንፈስ በመጣ ሰዓት እርሱ ስለ ይነግራቸዋል እያለ፣ ከእኔ ወስዶ እኔ ያስተማርኳቸውን ይነግራቸዋል እያለ ይናገራል። አንድ ሶስት
እውነተኛ አምላክ ስንት አለ? Please።
አምላክ ካልከኝ አንድ አምላክ አለ። አንዱ አምላክ በሶስት አካላት
እውነተኛ አምላክ የተባለው
ስለ አምላክ ነው አይደለ እያወራኝ ያለው? አንድ አምላክ
እዚህ አንቀጽ ላይ እውነተኛ አምላክ የተባለው ማን ነው ስልህ ኢየሱስ አልከኝ አይደለ?
አንድ አምላክ ተብሏል። ክፍሉ የሚያወራው እርሱ እውነተኛ አምላክ እንደሆነ ሊያሳይ ነው። አንዱ አምላክ በሶስት አካላት ስለ አካላት ካወራኸኝ አካላት ሶስት አምላክ አይደለም ያለን፣ አንድ አምላክ ነው ያለን እያልኩ ነው ያለሁት።
እኮ
አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ።
እዚህ አንቀጽ ላይ ማን እውነተኛ አምላክ ስልህ ኢየሱስ አልከኝ። እኔ የጠየቅኩህ እውነተኛ አምላክ ስንት አለ ነው። It's okay። እሺ፣ ከዚህ ክፍል ላይ ትንሽ እንደው ገመዱን ለቀቅ ላድርግልህ። ከዚህ ክፍል ወይም ደግሞ ከኢየሱስ ውጪ እውነተኛ አምላክ የተባለ አለ? By the way ሸወድከኝ እንዳትል፣ ቆይ ቆይ፣ ከመመለስ በፊት አንድ ነገር ላስጠንቅቅህ።
አምላክ ከቆጠርክ
ጥያቄ መስቀለኛ okay፣ ጥያቄ ውስጥ መስቀለኛ ጥያቄ ያለው በኋላ ሸወድከኝ ምናምን እንዳትል።
እሺ፣ አምላክ አትቁጠራ። አንድ አምላክ ነው ያለኝ። እኔ አንድ አምላክ ነው ያለኝ።
ሸወድከኝ። It's okay። መስቀለኛ ጥያቄ አለ።
አምላኮች የሉኝም። አንድ አምላክ ነው ያለኝ።
እሺ፣ እውነተኛ አምላክ የተባለው ማን ነው ስልህ ኢየሱስ ብለኸኛል። Okay፣ ከኢየሱስ ውጭ እውነተኛ አምላክ የተባለ አለ?
አምላክ ካልከኝ አንድ አምላክ ነው ያለው። አንዱ አምላክ በሶስት ተገልጧል።
እውነተኛ አምላክ እውነተኛ አምላክ
አብ መልስ ብለኸኛል። መልስ ብለኸኛል።
እሺ፣ ይኸው mute አድርጌልሃለሁ።
በቃ thank you። አብ እውነተኛ አምላክ ተብሏል። ወልድ እውነተኛ አምላክ ተብሏል። መንፈስ ቅዱስ እውነት አምላክ እንደሆኑ የሚያሳዩ ክፍሎች አሉ። ስለዚህ አንድ እንደሆነ፣ ከአብ እንደሚወጣ፣ ሁለቱ አካላት ከአብ እንደሚወጡ ተናግረዋል። ኢየሱስ ከአብ ወጥቼ መጥቻለሁ ስላለ ከአብ ነው፣ ከመለኮት ከአብ ነው ወጥቶ የመጣው። መንፈስ ቅዱስም ከአብ ነው ወጥቶ የመጣው። ሶስት አካላት፣ አንዱ አምላክ በሶስት አካላት ተገለጠ ነው የምንለው። ለብቻ ከጠራልኝ ወልድ አምላክ ነው ወይ ብለህ ከጠየከኝ yes አምላክ ነው። ነገር ግን አምላክነቱ ከአብ የተለየ አይደለም። መንፈስ ቅዱስ አምላክ ነው ካልከኝ yes አምላክ ነው፣ ነጥለህ ካመጣ ማለት ነው። እውነተኛ አምላክ ነው። ነገር ግን ከአብ የተለየ ከወልድ የተለየ አይደለም። አምላክ አንድ ነው፣ አንድ ነው essence ኡ። ስለዚህ
ጨረስክ?
ሶስቱም ሁለቱ ከአብ ነው የሚወጡት። ቀጥል።
እሺ፣ ስለዚህ እውነተኛ አምላክ የተባለ ስንት አለ ነው እኮ የእኔ ጥያቄ። ሶስት አለ እውነተኛ አምላክ የተባለ?
ባቢ እኔ አስረድቻለሁ። ጌታ ምስክሬን እዚሁ ጋር ነው stick ይሄ ልጅ የሚያደርገው። ለዛ ነው የምጠላው ብትል በቃ
ግን ማለት አሁን ባትከራከሩስ ሰው እንደገባ መጠኑ ይመላለስላል እና እሱም እንደገባው እሱ አሁን ምንድን ነው ሃይማኖት ሙስሊም መሰለኝ I think።
እኔ ኢብራሂም፣ አዎ ሙስሊም ነኝ። የእስልምና እምነት ተከታይ ሙስሊም ነኝ።
Okay።
አልሐምዱሊላህ።
እና አንተም እንደገባው ያም እንደገባው ይመላለስ። መስበክ ያለብህ ስበክ፣ ግን በቃሌ አትከራከሩ። ባትከራከሩ ደስ ይለኛል። እኔ በቃ
ክርክር አይደለም። ቆይ አንድ ጊዜ እሺ፣ የኔ እህት እየተማማርን ስለሆነ እሱ ያው ኢየሱስ ሲያስተምር ምን አለ መሰለሽ፣ በምድር ወይም በሰው ፊት የሚመሰክርልኝ በላይ በሰማይ በአባቴ ፊት እመሰክርለታለሁ ብሏል አይደለ ወንጌሉ?
ልክ በጣም ደስ ይለኛል።
አዎ። ስለዚህ አዎ፣ ለሰዎች ሲመሰክር
ግን አሁን ክርክር ነው መማማር ሳይሆን ክርክር ነው የያዛችሁ።
ክርክር ቆይ፣ ኧረ ቆይ አንድ ጊዜ እኔ እህት
ይህ ደስ ይለኛል።
ትንሽ
በቃ እኔና አንቺ በውስጥ እንደዋወልና ደስ ይልሻል፣ የበለጠ ደስ እንዲልሽ። Mute አድርጊ። አሁን ሰው እያወራበት ነው። ደስ ይለኛል። ምን አገባን አንቺ ደስ አለሽ አላለሽ። ቀጥሉ ቀጥሉ።
Okay ብሩኬ፣ እኔ እውነተኛ አምላክ ስንት አለ? ምክንያቱም እዚህ ክፍል ላይ ኢየሱስ ነው እውነተኛ አምላክ የተባለው ብለሃል አይደለም? ከዛ ተነስቼ ነው የጠየቅኩህ። እውነተኛ አምላክ ስንት አለ ስልህ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው እያልክ እየቆጠርክ ነው። እዚህ ክፍል ላይ እውነተኛ አምላክ የተባለው ኢየሱስ ከሆነ እውነተኛ አምላክ ተብሎ የተባለ ከኢየሱስ ውጪ ሌላ አምላክ አለ?
ያ እንግዲህ እኔ ደጋግሜ ነው እየተናገርኩ ያለሁት። መጽሐፍ ቅዱስ ኢየሱስ እሱ እውነተኛ አምላክ እንደሆነ ይናገራል። ይሄም ክፍሉ አንድ አስረጋጭ ነው። እርሱ ነው የሚለው፣ ኢየሱስ ነው እያወራ ያለው።
አረ ስንት አለ?
በደንብ ቆይ አንዴ።
አረ ጌታዬ ሆይ ባቢ ስንት አለ በልልኝ በአንተ አገላለጽ እንዴ።
በቃ አንድ ነው እኮ፣ ዮሐንስ ወንጌል እንትን ላይ ያለው እኮ አንድ እኮ ነው። እውነተኛ አምላክ ብቻ የሆንክ ይላል እኮ ኢየሱስ ክርስቶስ። አለቀ። አንድ እኮ ነው። ሁለትም ሶስትም አይደለም። በቃ ብሩኬ ለምን በግልጽ አትመልስ?
ስለ አምላክ ካወራችሁ እኮ አንድ ነው፣ ግን ሶስት አካላት አሉ።
ደግሞ ኢየሱስ ነው አለ እኮ።
ምን ላድርጋቸው እንዴ? መጽሐፍ ቅዱስ ያስተምራል።
ሶስት አማልክት ነው ያሉት።
አካላት
ስለ አምላክ
ስንል ስለ መንፈሳዊ፣ ቆይ guys አድምጥ።
እንዴ እውነተኛ አምላክ ብሎ እኮ ነው እየጠየቀ ያለው።
ስለ አካል ሳወራ ቆይ አንድ ጊዜ አድምጠኝ። አምላክ ነው። ይኸውልህ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። በደንብ ላስተምርህ።
በቪዲዮ ላድርግልህ፣ በቃ በቪዲዮ ላድርግልህ።
አማልክት
ቆይ በቃ እናንተ አማልክት በሉት፣ እኔ ደግሞ አንድ አምላክ አለኝ። እግዚአብሔር አይታወቅም። የሚታወቀው በተገለጠው ልክ ነው።
ቪዲዮ ላይ ቆይ ቪዲዮ ላድርግልህ። ቆይ
እኔ አምላክን እኔ እንደፈለግኩ ልናገረው አልችልም።
ተናገርከው እኮ ከዚህ በላይ ብሩኬ፣ ሶስት አደረግከው እኮ ብቻ በቪዲዮ ያውጣና።
አድምጠኝ። የእምነት መጽሐፌ መጽሐፍ ቅዱስ ስለ ሶስት አካላት ያሳየኛል። ቁልጭ ቁልጭ ብሎ ሶስት አካላት ይታዩኛል። ያንን deny ላደርግ አልችልም። እኔ
አንደኛ ሰው ነው፣ ስሙ ኢየሱስ ክርስቶስ ነው። ሁለተኛ የተበደለ በጣም የሚያሳዝን መንፈስ ቅዱስ ነው። ሶስተኛ ደግሞ ዓለም ገዢ የሆነ እግዚአብሔር አብ ነው።
ባቢ ባቢ አንተ እንደፈለግክ በል።
ወይ
አንተ ሙስሊም ነህ፣ እንደፈለግክ በል። እኔ እንትን አላደርግም። ጌታ ምስክሬ፣ እነ ኢብራሂም ገዝተውክ ነው ይመስለኛል።
ኢንሻአላህ ወደፊት ይሆናል። አብሽር ሙስሊም
እሺ።
ገዝተውክ ነው።
እኔ አልገዛም፣ እኔ አልገዛም፣ አልከፈልም እኮ አንዱ ላይ ርገጥ እንጂ ወይ ተከፍለው በለኝ ወይም ደግሞ ሙስሊም በለኝ። የትኛው ነኝ?
እሺ ከአንድ ጊዜ ይኸውላችሁ በቃ አንዴ የክርስቲያንን አስተምሮ ልንገራችሁ please።
የትኛው ነኝ? አውሩ እሺ፣ ከኢብራሂም ጋር አውሩ።
በቃ አይደለም
ብሩኬ።
እዚህ ጋር ና ና ብሩክ አንዴ ና ና ና ና በቪዲዮ ላሳይ።
አንዴ ምንም አይታየኝም። ቆይ አንድ ጊዜ ኧረ እባክህ ኢብራሂም አንድ ጊዜ ስለ Trinity ልንገርህና ከዛ በኋላ ትቀጥላለህ።
የለም ቆይ ትነግረኛለህ።
ሀሳብን ትቀጥላለህ።
ከመልሱ ጋር አብረህ ትነግረኛለህ።
Please።
ከመልሱ ጋር አብረህ ትነግረኛለህ።
አንድ አምላክ አለን።
ከመልሱ ጋር እርሱ
አንድ አምላክ አለን። አንዱ አምላክ በሶስት አካላት ተገልጧል። ዘላለም የኖረ ነው። አብ፣ ወልድ፣ መንፈስ ቅዱስ። Even if ድህነት ላይ ሲጠቀም እንዲህ ይላል፣ ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ እያስተማራችሁ ምን አድርጉ? ደቀ መዛሙርቴ አድርጓቸው። ምን አለ? በአብ በወልድ በመንፈስ ቅዱስ። ኢየሱስ ደግሞ ሌላ ቦታ ምን አለ መሰላችሁ? እኔን ያየ አብን አይቷል አለን። እኔ በአብ እንዳለው አብ በእኔ እንዳለ አታምኑምን አለን። ይሄ unity ነትን የሚናገር ነው። አንድ ባህሪ እንደሚናገር እያሳየን ነው። አብና እኔ አንድ ነን ሲል አንድነቱን እየተናገረ ነው። ይኸውላችሁ በአይሁድ ሕግ መሰረት እንደው ሕጋቸውን ልንገራችሁ። አንድ ሰው
ሁለት መሆናቸው እኮ ነው የሚናገረው ብሩክ።
ኧረ ጨረስክ?
ሁለት መሆናቸው እየተናገረ አንድነታቸው እየተናገረ ትላለህ እንዴ? ነን እያለ አይ እንደዛ የሚባል
ቆይ
ጎበዝ።
የለም። አማርኛ እየቻልክ
እሱን ነው እኮ የምልህ። እሱን ነው ማወራ እኮ እሱን ነው ማወራ።
ብሩክ ና እኔ ጋር ና እኔ ጋር ብሩክ ይኸውልህ አንዴ ና በቃ አውርተሃል ሰምተሃል።
እስኪ እንትን አድርጉ። አንድ ተወያዩ ተወያዩ፣ ብሩኬ ተወያዩ።
ይቺ ማለት እንደዚህ ነው።
እስኪ ቀጥል።
ጠይቀው።
የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ይሄ እርሱ እውነተኛ አምላክና የዘላለም ሕይወት ነው የተባለው ማን ነው ብዬ ስልህ ቅድም ኢየሱስ ነው አልከኝ። እውነተኛ አምላክ የተባለ ስንት አለ ብዬ ጠየቅኩህ። መልስልኝ ለመጨረሻ ጊዜ።
ኢብርሽ፣ እርሱ የተባለው ማን ነው?
አንተ ነህ እኮ፣ አንተ እዚህ ጋር ኢየሱስ ነው ብለሃል።
አይደለም።
አንተ
እርሱ ተብሎ mention የተደረገው ማን ነው? ጸሐፊው mention ያደረገው ማን ነው?
አንተ እዚህ ጋር ኢየሱስ ነው
የሚያወራው ስለ ኢየሱስ ነው አይደል? አድምጠኝ። የሚያወራው ስለ ኢየሱስ ነው አይደለ? እያወራ ያለው እርሱ ብሎ ሲናገር
አንተ ያንተን አስተምሮ ነው የምቀበለው። እኔ የኔን ግምት አይደለም።
አድምጠኝ፣ አድምጠኝ፣ በቃ አሁን አድምጠኝ። እርሱ ብሎ ሲናገር እየተናገረ ያለው Please.
የኔ ካልክማ ይጠጠርብሃል። ማን ነው ካልከኝ የኔ
ቶ አንተ እንደፈለግክ በል። ከአንተ እኮ ምንም አልጠብቅም።
እንጂ ልቀይር?
ይኸውልህ እርሱ ይኸውልህ፣ ኧረ please አድምጠኝ።
እንጂ ልቀይር እንጂ ልቀይር።
ይኸውልህ በእርሱና እርሱ ከእርሱ የሚሉ አስተምህሮቶችን መጽሐፍ ቅዱስ ውስጥ በደንብ ልታዩ ይገባል።
አውቃለሁ።
አንድ ጊዜ
Okay በቃ በቃ sorry። ከዚህ ሰዓት ጀምሮ እንደውም እንጂን ቀይሬያለሁ እና እንደውም ልቀይር እስኪ ትንሽ። Okay፣ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን አለ። ኢየሱስ እንደመጣ ወይም የእግዚአብሔር ልጅ እንደመጣ ልቦና የሰጠን ማን ነው? በቃ ይሄ mood ከፈለከው እንሂድ በዚህኛው እና ልቦና የሰጠን ማን ነው? ብሩክ፣ ብሩክ።
አይ አንተ ስራ ፈተነ መሰለኝ።
ና ና ና ና ና ና ወግድ ና ና ክላ ይላል ያገር ሰው። ና ና ና ና ቆይ ተረጋጋ።
ወይስ
ና ልቦናን የሰጠን ማን ነው? ና።
ምን ይላል? አንብበው እስኪ።
ልቦና የሰጠን ማን ነው? ተናገር። ኢየሱስ እንደመጣ ልቦና የሰጠን ማን ነው? ና መለስ እንጂ። ብሩክ።
ምኑ ጋር ነህ? የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እርሱን እንድናውቅ ማስተዋል እንደሰጠን እናውቃለን ይላል እግዚአብሔር።
እዚሁ አንቀጽ ነው። ያ ይኸውልህ የእግዚአብሔር ልጅ እንደመጣ ልቦና የሰጠን የእግዚአብሔር ልጅ እንደመጣ እንድናውቅ ልቦና የሰጠን ማን ነው?
እግዚአብሔር።
ማን እግዚአብሔር?
እግዚአብሔር እዚህ ጋር የሚጠቀሰው አብ ነው።
ማን እግዚአብሔር? ነቃበል ነቃበል ነገርኩ እንዴ!
ወይ
ቅድም በቅድሙ ሙዴ ባወራ ይሻላል።
እግዚአብሔር አልኩ።
ቀጥል እንጂ ቀጥል። እግዚአብሔር ማን?
ምንም እኮ አታውቅም ብርሽዬ። እኔ አሁን ከአንተ መጽሐፍ ራሱ ብጠይቅ አታውቅም።
እግዚአብሔር ማን?
እኔ ከፍዬ ነው የማውቀው።
እግዚአብሔር ማን? የእግዚአብሔር ልጅ ቆይ የእግዚአብሔር ልጅ እንደመጣ ልቦና የሰጠን ማን ነው? ቶሎ በል።
እንትን አለ አንድ ጊዜ እግዚአብሔር አልኩ።
እግዚአብሔር ማን?
እርሱን እንድናውቅ አብ።
እግዚአብሔር ማን? ማን?
አብ አልኩክ። እዚህ ጋር የተጻፈው አባትና ልጅ ነው። አብ አልኩ።
አመሰግናለሁ። Okay፣ የእግዚአብሔር ልጅ ምንድን ነው? አብ ነው?
ወልድ ነው። ልጅ ወልድ ነው።
አብ አይደለም። አብ አይደለም አይደል?
አብ አይደለም።
አብ አይደለም አይደል?
ኡፍ፣ ደጋግሜ ነገርኩ።
ወልድ አብ አይደለም አይደል?
አስተምር አይደለም አልኩ።
Okay Okay፣ አመሰግናለሁ። Okay፣ በጣም ጥሩ። እዚህ ጋር እርሱ የተባለው ማን ነው?
ወልድ።
እርሱ የተባለው ወልድ ነው።
Yes.
Okay እሺ፣ ቆይ በጣም ጥሩ። ኢየሱስን በስጋ ያመጣ ማን ነው?
እግዚአብሔር።
እግዚአብሔር ማን?
አብ።
Okay፣ አብ ነው ኢየሱስን ያመጣው አይደለ?
በደንብ ታውቀዋለህ። Yes፣ አስተምሮቱን ታውቀዋለህ አይደል? Hide ያደረግነው ነገር የለም።
አዎ። ስለዚህ አዎ ገብቶኛል። ስለዚህ እርሱ እውነተኛ አምላክ ነው የተባለው ማን ነው እዚህ አንቀጽ ላይ?
ኡፍ፣ ኢየሱስን ነው እየተናገረ ያለው ክፍሉ አልኩ።
እንዴ እዚህ ጋር ይኸውልህ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ፣ እውነተኛ የሆነውን እናውቅ ዘንድ ማን ነው? ቆይ እውነተኛ የሆነውን እናውቅ ዘንድ እውነተኛ የተባለው ማን ነው?
የቱ ጋር ነው ያለው?
እውነተኛ የተባለው ማን ነው?
የቱ ጋር ነህ?
እውነተኛ እርሱ እውነተኛ አምላክና ዘላለም
ከዚህ አንቀጽ አልወጣሁም ሰውዬ። እኔ እውነተኛ የተባለው ማን ነው? እውነተኛ የተባለው ማን ነው?
እውነተኛ አምላክና የዘላለም ሕይወት የተባለው ወልድ ኢየሱስ ነው።
ቆይ ተረጋጋ፣ ተመለስ፣ ተመለስ፣ ተመለስ። ይሄ ተመለስ። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠ እናውቃለን ሲባል እውነተኛ የሆነው የተባለው እዚያ አንቀጽ ላይ እሱማ ይኸውልህ ወልድማ እኮ ልጅ ነው፣ እዚህ ጋር ልጅ ተብሏል። እውነተኛ የተባለ ደግሞ ሌላ አካል አለ። እውነተኛ የሆነውን እናውቅ ዘንድ አዳምጥ አንተ። ይኸውልህ ወልድማ ይሆናል ልጅ ተብሎልሃል እኮ እንደመጣ አለ። እውነተኛም ይኸውልህ ንዑስ ሰረዝ ታውቃለህ? ይሄንን አንቀጽ ምን ጥቅሙ ምን እንደሆነ ታውቃለህ? ስርዓተ ነጥብ ማወቅ አለብህ። ድርብ ሰረዝ አለ። Okay፣ ስርዓተ ነጥቦቹ ለምን እንደገቡ ማወቅ አለብህ። የእግዚአብሔር ልጅ እንደመጣ አለ ወልድ ነው እዚህ ጋር ይሄ ልጅ የተባለው። እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን አለ። ድርብ ሰረዝ አለ። እውነተኛ የተባለው ማን ነው? ጥያቄ ቶሎ በል።
እውነተኛ አምላክና የዘላለም ሕይወት የተባለው ወልድ ኢየሱስ ነው። ማስረጃ ላቅርብ።
ቆይ እውነተኛ የተባለው እዚህ ጋር ማን ጋር? አብ ነው። እሺ ለሌላ ጊዜ እውነተኛ የተባለው okay።
አንተ በልና ያዘው።
ቆይ እውነተኛ አዳምጠኝ አንዴ አንዴ እዚህ ጋር ይኸውልህ እውነተኛ የተባለው አብ ነው። ከዛ በኋላስ እውነተኛም በሆነው በእርሱ አለን። አዳምጥ አንድ ጊዜ አንተ። እርሱም ልጁ ኢየሱስ ክርስቶስ ነው አለ። ማንን ነገረ? አሁን ደግሞ ስለ ኢየሱስ ነገረ፣ ስለ ልጅነቱ አዳምጥ።
ኢየሱስን
ከዛ በኋላስ እርሱ የተባለው ማን ነው? ኢየሱስ በስጋ እንደመጣ እንድናውቅ ልቦና የሰጠን አካል እርሱ ተብሏል። እዚህ ጋር እርሱ እውነተኛ አምላክና የዘላለም ሕይወት ነው ሲባል ጥምር ቃል፣ ስለ ጥምር ቃል ታውቃለህ? በነገራችን ላይ ስለ ጥምር ቃል ታውቃለህ? ስለ ጥምር ቃል ታውቃለህ ወይ? አዎ፣ ጥምር ቃል ማለት ለምን ገቡ እነዚህ ስርዓተ ነጥቦች? ስለ ጥምር ቃል የማታውቅ ከሆነ አብዱል አንተ የበግበግ እንዳልልህ እኔ አልፈልግም። ገብቶሃል? አብዱል ምናምን ብለህ ታወራለህ እንዴ? እኔ መናገር አልፈልግም እንጂ የበግበግ እልሃለሁ፣ ግን ማለት አልፈልግም። ማለት አልፈልግም እንጂ የበግበግ እንዳልልህ።
አቤት ነው ማለት ያለብህ። አቤት ነው ማለት ያለብህ። እኔ ደግሞ የበግበግ ስትለኝ አቤት
ማለት አልፈልግም። ግን እረፍ፣ አትነካከኝ።
በለኝ።
Okay፣ እዚህ ጋር
ጆሮህን
Okay። ስለዚህ እዚህ ጋር እንደውም ና በቃ እዚህ ጋር እውነተኛ አምላክ ስንት አለ? እውነተኛ አምላክ ስንት አለ?
እሺ ልናገር በቃ እውነተኛ አምላክ ይኸውልህ፣ አብ እውነተኛ አምላክ ነው። ወልድ አሁን መለያየት ስለፈለክ ማለት ነው።
ስንት አለ?
አንድ አምላክ አለ፣ አንድ አምላክ አለ። አንዱ አምላክ በሶስት አካላት ተገልጧል። Okay አካላቱ አምላክ ነው ብለህ ትላለህ ብሩኬ? Yes። ነጥለህ አብ አምላክ ነው ወይ ስትለኝ yes አብ አምላክ ነው። ወልድስ አምላክ ነው? አዎ አምላክ ነው። መንፈስ ቅዱስስ አምላክ ነው? አዎ አምላክ ነው። ታዲያ ሶስት አምላክ አለ? አይ የለኝም። Difficult ከባድ ነው። እግዚአብሔር ይኸውልህ አይታወቅም። ራሱን የገለጠበትን መንገድ አሜን ብዬ ነው የምቀበለው። ገልጦታል። ልጁ አምላክ ተብሏል። መንፈስ ቅዱስ አምላክ ተብሏል። አብ አምላክ ተብሏል። አንድ አምላክ ደግሞ ይለኛል። ስለዚህ ያንን ነው እንጂ የምቀበለው ያንተን ሀሳብ እኔ ጋር ልታጸርጽ አትችልም። እግዚአብሔር አይታወቅም። ይኸውልህ አንድ መጽሐፍ ቅዱስ ክፍል ላንብብላችሁ።
እውነተኛ አምላክ ስንት አለን ያልከኝ? አንድ ነው ያለኝ፣ አንድ ነው ያልከው ወይንስ ሶስት ነው ያልከው? አሁን ከራስ ንግግር
አንድ አካላት በሶስት አንድ አምላክ በሶስት አካላት ተገልጧል። Okay ማስረጃ
አንድ አምላክ በሶስት አካል የሚል አውጣና አሳየኝ እስኪ።
ላቅርብ።
አንድ አምላክ በሶስት አካል የሚል አውጣና አሳየኝ።
አሳይሃለሁ። በቃ አሳይሃለሁ። ሁሉ ይላል ኢየሱስ ማለት ነው።
አሁን ነው አሁን ነው አሁን ነው የምፈልገው።
Mute አድርግ፣ mute አድርግ፣
ቀጥል።
Mute አድርግ፣ mute አድርግ።
ቀጥል፣ እሰማሃለሁ። አላወራም። ቀጥል።
ኢየሱስ ኧረ ኢብራሂም እያዘንክልኝ እንዴ?
አዝንልሃለሁ፣ ግን አንድ አምላክ በሶስት አካል የሚል አምጣና አሳየኝ። አንዱ ዓለም ከፍ አላደረግበትም። አንደኛ ቆሮንቶስ 3:3 ና እንደው ትንሽ ገመዱን ለቀቅ ላድርግልህ።
Okay።
እንደው ሁሉ የእናንተ ነው፣ እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ይላል።
አንድ ክፍል
ክርስቶስ እግዚአብሔር ነው?
የእግዚአብሔር ነው ኢየሱስ።
አንዴ Okay፣ እግዚአብሔር የእግዚአብሔር ነው።
እኛ የክርስቶስ ነው። ጎበዝ፣ ጥሩ ጥቅስ እኮ ያመጣው።
እግዚአብሔር የእግዚአብሔር ነው ወይ?
ሁሉ
እግዚአብሔር የእግዚአብሔር ነው።
ክርስቶስ brother ስለ ሰውነቱ ነው የሚያወራው። ስለ ሰውነቱ የሚያወራ ክፍል ነው የምታመጣው። ክርስቶስ የእግዚአብሔር ነው።
ስለ ሰውነት አይደለም የሚያወራው። ስለ ሰውነት አይደለም
እኛ ደግሞ ክርስቶስ ነን። አየህ፣
Okay፣ ገባኝ።
Hello።
ክርስቶስ የእግዚአብሔር ነው ከተባለ እግዚአብሔር የእግዚአብሔር ነው ወይ?
አብዱል እያልኩ እንድጠራ ልገደድ ነው።
ስርዓት ትይዛለህ።
ጥንቃቄ።
ኮርኩማ በማስረጃ ኮርኩማ እረፍ። በክብር አውራኝ።
ማሰማ ከሆነ እንድሰማኝ አብዱል እልሃለሁ።
በማስረጃ ኮርኩማ አለው ብያለሁ።
እንድሰማኝ ማለት ነው። ሁሉ ከአባቴ ዘንድ አድምጠኝ።
የአይሁድ መጽሐፍቶች ላይ እንዳልገባ እረፍ። እግዚአብሔር እግዚአብሔር የእግዚአብሔር ነው።
አድምጥ ቆይ። አድምጥ። ኧረ እባክህ አድምጥ።
እሺ
ሁሉ ከአባቴ ዘንድ ተሰጥቶኛል አለ።
ቀጥል።
ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም። አንተ ማነህ? አውቃለሁ የምትለው ከአብ በቀር ማንን ወልድን የሚያውቅ የለም። ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። አንተ ማነህ ወልድን አውቃለሁ ብለኝ ኢየሱስ ሰው ብቻ ነው ብለኝ የምታስቀምጠው? አታውቀውም፣ አታውቀውም። በቃ ከዛ በኋላስ ምን ይላል መሰለ ኢየሱስ፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ፣ ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ አለ። ከሌላ ተማሩ አይደለም ያለው፣ ከእኔም ተማሩ አለ። Okay፣ እኔም የዋህ በልቤ ትሁት ነኝ።
እግዚአብሔር የእግዚአብሔር ነው ወይ? ለምንድን ነው ስብከት የምታወራው? እግዚአብሔር የእግዚአብሔር ነው ወይ?
እያነበብኩ ነው። ለነፍሳችሁ እረፍት ታገኛላችሁ።
እግዚአብሔር የእግዚአብሔር ነው ወይ? እግዚአብሔር የእግዚአብሔር ነው ወይ?
ለነፍሳችሁ እረፍት ማግኘት ትፈልጋላችሁ? ኑ ወደ ክርስቶስ።
እግዚአብሔር የእግዚአብሔር ነው ወይ?
ኑ ወደ ክርስቶስ ውጡ፣ ውጡ።
ጥያቄ ነው። እግዚአብሔር የእግዚአብሔር ነው ወይ? ብሩክ።
ሰውነቱን ነው የምትነግረን አንተ። በቃ ልትነግረን የምትፈልገው ሰውነቱን ነው።
ስለ ሰውነት አይደለም፣ ክርስቶስ ነው የሚለው።
ለነፍስ እረፍት ትፈልጋለህ? ለነፍስ እረፍት ትፈልጋለህ? ኑ ወደ ኢየሱስ፣ ና ወደ ኢየሱስ።
እየሰማኸኝ ነው?
ከኔ ተማሩ ብሏል ኢየሱስ።
ክርስቶስ የተባለው ማን ነው? እዚህ ጋር
ከኔ ተማሩ ብሏል ኢየሱስ።
ክርስቶስ የእግዚአብሔር ነው።
ኢየሱስ ከኔ ተማሩ፣ ከአብዱል አትማሩ፣ ከኔ ተማሩ ብሎን ነግሮናል። አሳየኝ ማስረጃ።
በጣም እየተንቀዠቀዥክ ነው፣ ግን ይኸውልህ ነግሬሃለሁ። እኔ የአይሁድ መጽሐፍ ላይ እንዳልገባና እንትን እንዳትል እንዳትቸገር። እኔ እስካሁን ተው ብዬ እረፍ እያልኩ ነው።
ግባ፣ ችግር የለም።
እረፍ እያልኩ ነው። እኔ ድንበር ማለፍ ስለማልፈልግ ነው እረፍ እያልኩ ያለሁት።
ኢየሱስ ከአብ ነው፣ ይበልጣል።
ድንበር ማለፍ ስለማልፈልግ እረፍ እያልኩ ነው። ባትነካካ ይሻላል።
ምን አልፍ ቆየ እኮ ቆየ።
Okay።
ጆሮን አጥባ አልመጣህም። I think so አጽድተውና እንዴ ስናገር አትሰማም እንዴ brother፣
ና ና ና ና ና።
ምን አይነት
ቆይ ና፣ ችግር የለም። Okay።
ባቢ ምንድን ነው?
መስ ቆይ
አይ በፍቅር ብታወሩ መልካም ነው።
አዎ፣ እንደዛ እኔ እንደዛ የሚሻልህ ይሻልሃል። ነገርኩህ።
ካልሆነ ይበቃናል።
ያ።
ይጨርሱና አሚር መጨረሻ ላይ ታወራለህ።
እሺ፣ እቺን ከመጠየቅ በፊት አንድ ነገር ልጠይቅህ። ኢየሱስ ማለት ስራ ሲሰራ ብቻውን ይሰራል አይደል? የአብን ስራ እኩል መስራት ይችላል? መልስ።
አይቻልም የሚለው ልሰጠኝ ነው። አዎ፣ አብ አባቱ እንደሚሰራ እሱም ይሰራል። አይዞህ ክፍሉን ከፍ አስነብብሃለሁ፣ ችግር የለውም።
እኩል ነው የሚሰራው። እኩል ነው የሚሰራው።
ሳነብልህ ሳስተምርህ ታዳምጣለህ።
አዎ፣ እኩል ነው የሚሰራው። ከአብ እኩል ነው የሚሰራው ስራ።
አብ የሚሰራውን ያደርጋል።
በጣም ጥሩ።
አብ የሚያደርገውን ሁሉ ያደርጋል። ማስረጃ አምጣ በለኝ።
ዮሐንስ 14 አልጠይቅህም።
የት ነህ? ዮሐንስ ምዕራፍ 5።
ዮሐንስ 10 አልጠይቅህም። ቆይ አልጠይቅህም። አንዴ እኔ የምፈልገው ነው የምጠይቅህ። አንተ የፈለግከውን ጥያቄ አልጠይቅህም። ዮሐንስ 14:10 ላይ እኔ አንዴ ይኸውልህ፣ እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን?
ሰውነትን ገልጠህ እያሳየህ
እኔ የምነግራችሁ ቃሌ ከራሴ አልናገረው፣ ነገር ግን አለ በእኔ የሚኖረው አብ እርሱ ስራውን ይሰራል አለ። በኢየሱስ በኩል ስራ የሚሰራው ማን ነው?
አባቱ የአባቱን ትእዛዝ ተቀብሎ የመጣ ነው። ይሄ ክፍሉን እራሱ አታውቀውም። ክፍሉን ማወቅ
አታውቀውም በማለት እኮ አለ። ቆይ ቆይ ቆይ፣ እሱ ይቅርብ፣ ችግር የለውም፣ ችግር የለውም። በእኔ የሚኖረው አብ እርሱ ስራውን ይሰራል አለ። በእሱ ወይም ደግሞ ማለት ነው ከአብ ውጭ ሌላ ሰሪ አለ?
ስለ Trinity እየመጣ ነው አይደለ?
ከአብ ውጪ ሰሪ አለ ወይ? ስለ ሰሪ ነው እያወራ ያለሁት።
ማስረጃ ላቅርብ። አዎ።
ከአብ ውጪ ሰሪ አለ ወይ?
ቅዱስ አንድ አምላክ።
ከአብ ውጪ ሌላ ሰሪ አለ ወይ?
ሰለቸኝ ባቢ፣ ሰለቸኝ።
ባቢን ተው፣ ባቢን ተው፣ እንዳትነካ ባቢን።
እኔ በቃ ነገርኩት። ትምህርቴን ነገርኩት፣ መጽሐፍ ቅዱስን ነገርኩት።
ባቢን ተው።
በቃ ሰለቸኝ።
ከአብ ውጪ ሰሪ አለ ወይ? ከአብ ውጪ ሌላ ሰሪ አለ?
ወይዬ ብሩኬ ልድረስለት ወንድም።
ድረሱልኝ አይቻልም። ከአብ ውጪ ሌላ ሰሪ አለ ወይ?
ብሩኬ።
ይኸውልህ ይሄ ቆይ በደንብ ላስረዳ። ይኸውልህ ደግሜ ነው የምነግርህ። ወልድ ከአብ ተልኮ ነው የመጣው። ከአብ ወጥቶ ተልኮ ነው የመጣው የአብን ስራ ሊፈጽም፣ የመዳንን ስራ ሊፈጽም።
ጥያቄ ከአብ ውጪ ሌላ ሰሪ አለ ወይ ነው የኔ ጥያቄ።
በጌታ በኢየሱስ
ሌላ ሰሪ አለ ወይ?
መጽሐፍ ክፍሉ እንደዛ አያወራም፣ እንደዛ አይሰራም፣ እንደዛ አያወራም።
የኔ ጥያቄ እኮ ከአብ ውጪ ሌላ ሰሪ አለ ወይ ነው የኔ ጥያቄ።
አንድ አምላክ አለ። ያ አንድ አምላክ ይሰራል።
ከአብ ውጪ ሌላ ሰሪ አለ ወይ?
አንድ አምላክ ስለ አንድ አምላክ ነው የሚያወራው።
ሁለተኛ እንዳይደገም እሺ። ሁለተኛ ማለት ነው።
እሺ።
በቃ አዎ፣ ይሄ ትርፍ ነገር የምትናገር ከሆነ እንደዚህ በማስረጃ ነው ቆንጠጥ ማለት።
አይደገምም። በቃ ትልቅ እሺ፣ ዮሐንስ ወንጌል ምዕራፍ
እምቡር እንዳትል ለሌላ በቃ ይበቃል።
ምዕራፍ 5።
አጥና።
እሺ።
ይበቃል።
ብሩኬ ወንድሜ ይበቃችኋል፣ ከኢብሮ ጋር ይበቃችኋል።
ወይ።
አሚር ምንድን ነው ማለት የፈለገው? ቅድም አንድ ደቂቃ ላውራ እያለ ነበረና መጨረሻ ላይ ደግሞ one wit ምን ማለት እንደፈለገ one time።
እሺ ባቢ thank you። አይ ቅድም ተሰሎንቄ ሳያመጣ በፊት እንትን አንድ ነገር አንስተህ ነበረ ስለ ጻፉት ሰዎች ምናምን፣ እና ከዚህ በፊት አንድ የጠየቅኩት ጥያቄ ነበር በሆነ ጥቅስ ላይ ተንተርሼ እና የተሰጠኝ መልስ shock የሚያደርግ ነበረ። ኢብሮ ሀቢቢ ከተመቸ ቆላስይስ 4:16 ትከፍትልኛል?
በአግባቡ ነው እንጂ ወንድሜ፣ በአግባቡ።
እሺ።
ቆላስይስ 4:16። ይህች መልእክት በእናንተ ዘንድ ከተነበበች፣ okay፣ ቪዲዮ ላድርገው።
ቪዲዮ ቢሆን አሪፍ ነው። እሱም እያየው።
ይኸው ልክ ነኝ አይደል? ቆላስይስ
4 ልክ ነው፣ ራሱ ነው።
4:16። ያ ይህች መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማህበር ደግሞ እንድትነበብ አድርጉ። ከሎዶቅያም የምትገኘውን መልእክት እናንተ ደግሞ አንብቡ ይላል።
እሺ አለህ እንዴ ብሩኬ?
አለው።
እሺ እዚህ ጋር ጳውሎስ ለቆላስይስ ሰዎች የጻፈው መልእክት ነው። በቆላስይስ ሰዎች በጻፈው መልእክት ላይ ይህች መልእክት በእናንተ ዘንድ ከተነበበች በኋላ አለ። ይህን መልእክት አንብበውት በኋላ ለሎዶቅያ ሰዎች በሎዶቅያ ለሚገኙ ሰዎች እንዲነበብ እንዲያደርጉ አዘዘና ለሎዶቅያ ደግሞ የጻፈው ደብዳቤ እንዳለና ያን ደብዳቤ ደግሞ የቆላስይስ ሰዎች ተቀብለው እንዲያነቡት ነገራቸው። Twist ተደራርገው ወይም ተቀያይረው ማለት ነው። እና ቆላሲያስን አገኘን፣ የቆላስይስን መልእክት አገኘን። እሺ ሁለቱም የተጻፉት ደብዳቤዎች ናቸው። የኔ ጥያቄ ለሎዶቅያ የተጻፈው መልእክት የት አለ ደብዳቤው?
መገን እመዋ።
እሺ ማብራሪያውን እንትን ልበልልህ፣ አባቶች ያስቀመጡት ማብራሪያ ላስቀምጥልህ። ክፍሉ ይህች መልእክት ከተነበበላችሁ በኋላ ይላል፣ በሎዶቅያ ላለችው ቤተ ክርስቲያን ደግሞ እንድትነበብ አድርጉ፣ እናንተም ደግሞ በሎዶቅያ ያለችውን መልእክት አንብቡ አለ። አሁን የታለች ነው አይደል ያልከኝ? እንዲነበብ አድርጉ ነው የሚለው።
የቆላስይስን አግኝተናል። ለሎዶቅያ የጻፈው ደብዳቤ የታለች ነው ጥያቄው።
ተመሳሳይ ነው እኮ፣ እሱን ነው share ያደረጉት። እስቲ ማብራሪያውን ላንብብልህ። ይህች መልእክት ከተነበበች በኋላ የሚለውን
አይደለም፣ በደንብ አንብበው፣ በደንብ አንብበው።
አንድ ጊዜ።
አሚር አልገባውም። በደንብ አስረዳው።
የጥንቷ ቤተክርስቲያን ጳውሎስ የላከውን መልእክት በተሰበሰበ ጉባኤ ፊት
እሺ፣ አይ ቪዲዮ ቢሆን አሪፍ ነበረ ኢብሮ።
Okay.
አድምጠኛ
ያው
አድምጠኝ፣ እያነበብኩ ነው የአባቶችን ማብራሪያ። ይህቺ መልእክት ከተነበበላችሁ በኋላ የጥንቷ ቤተ ክርስቲያን ጳውሎስ የላከውን መልእክት ከተነበበ በተሰበሰበ ጉባኤ ፊት ድምፁን ከፍ አድርጎ የማንበብ ልምድ እንደነበረው ያሳያል። በሎዶቅያ የሎዶቅያ ቤተክርስቲያን የጻፈችው መልእክት ሳይሆን ጳውሎስ ለሎዶቅያ ቤተክርስቲያን የጻፈውና
አዎ፣ እኔ የምልህ እሱ የት አለ?
የሎዶቅያ ቤተክርስቲያን መጣው።
ጳውሎስ ለሎዶቅያ ቤተክርስቲያን የጻፈው ደብዳቤ የት አለ ነው ጥያቄው የኔ። እንደሌለ አውቃለሁ፣ ግን የምትሰጡኝ መልስ በጣም shock ስለሚያደርገኝ ነው። Okay, I think
መጣው። አንዴ ከአለቆች ጋር meeting አለኝና ጠብቁኝ ከቻላችሁ።
እሺ በሩኬ እሺ።
አይ ይቻላል፣ ይቻላል፣ አብሽር ይቻላል። እንዴት አባቱ።
ኢብሮ ምን መሰለህ ካለ ባቢሻም የሆነ time ላይ እንደዚህ ጠየቅኩኝና ምን መለሱልኝ መሰለህ? ምን ችግር አለው? በቃ የለም ደብዳቤው የለም ደብዳቤ አይደለ ወይ ቢኖርስ ባይኖርስ አሉኝና እና እነ ቆላስይስ የአምላክ ቃል ተብለው መጽሐፍ ቅዱስ ውስጥ ተካተዋል። ደብዳቤ ናቸው፣ አንድ አይነት ደብዳቤ ናቸው። እና ቆላስይስ ቢጠፋም ባይጠፋም የሚባል ነገር ላይ እንዴት እምነት ይመሰረታል? ሲጀመር ራሱ በጣም በቃ ምን ላይ እንደቆሙ ያየሁት የዛኔ ነውና ቢጠፋ ቢኖርም ባይኖርም እኮ ለውጥ የለውም ሲሉኝ
በጣም እኮ ከባድ ናቸው። ማለት እንደዚህ መጽሐፍት ምናምን ላይ ካልክ እንደ የእግዚአብሔር የጦርነት መጽሐፍ የለም፣ የናታን መጽሐፍ ወደ አንድ ጊዜማ የዛሬ ስንት ከ4 ዓመት በፊት ምናምን እንደዚህ debate እያደረግን መጽሐፍ ቅዱስ ውስጥ ስማቸው የተጠሩ ነገር ግን የሌሉ መጽሐፍቶችን ወደ 16 አላወጣውም ብለህ ነው። በጣም ብዙ መጽሐፍ ነው ያለው። ስማቸው የተጠሩ ነገር ግን የሌሉ መጽሐፍቶች አሉ።